አንተ ቤት እኔ አንተ ፊት።
እነዚህ ሰዎች ምን ብለው ነው የተሰናከሉበት? ወንዶሰን እስኪ ደግመህ በልልን። ምን ብለው ነው የተሰናከሉበት?
Okay፣ ይህስ ጸራቢው የማርያም ልጅ የያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን?
በጣም ጥሩ። በጣም ጥሩ አየህ። ስለዚህ እውነት የሚመስል ነገር አስቀመጡና ወንደሰን በደንብ አዳምጠኝ።
እህቶቹ እነዚህ የሚያውቁት
እውነት የሚመስል ነገር አስቀመጡና ስህተት የሆነ ነገር አስቀመጡ። እናም እንዲህ በማለታቸው ይላል ሐዋርያው ተሰናከሉበት ይላል። እኔ ይህን ክፍል ከማብራራቴና ለአንተ ከማስረዳቴ በፊት አንድ ነገር የመጨረሻ ነገር ላይ እንስማማ። ወንደሰን፣ ይህንን ቃል የተናገሩት በክርስቶስ ኢየሱስ ጌትነት የሚያምኑ ሰዎች ናቸው ወይንስ ክፉ አይሁዶች ናቸው?
እሱ እኮ ነው ሰማያዊ ማንነቱን ስላላወቁ የስጋ ዘመዶቹን ዘርዝረው።
አሁን የጠየኩህ፣ ቆይ፣ የጠየኩህ ግልጽ ጥያቄ ነው ወንደሰን። ይሄንን ሀሳብ የተናገሩት በክርስቶስ ኢየሱስ የሚያምኑ፣ በክርስቶስ ኢየሱስ ጌትነት የሚያምኑ፣ የእግዚአብሔር ልጅ መሆኑን የሚያምኑ አይሁዶች ናቸው ወይንስ ፈሪሳውያን፣ ጸሐፍት፣ ክፉ አይሁዶች ናቸው?
አይደሉም። አይደሉም። የአካባቢው የመንደሩ ሰዎች ናቸው። እነዚህ በምኩራብ ውስጥ በሚያስተምርበት ሰዓት እንዲያምኑበትም እኮ እነሱ የሚያውቁት ዘመዶቹን ነው፣ ወንድም እህቶቹን እንጂ ይሄ ማን ነው ብለው ጥያቄ ውስጥ ናቸው ራሳቸው።
በጣም ጥሩ። በክርስቶስ ኢየሱስ አያምኑ። ይኸውልህ በጣም ጥሩ ወንደሰን። ቆይ ወንደሰን፣ ቆይ ቆይ፣ በጣም ጥሩ ጥሩ መታል እኮ። ይኸውልህ ይህንን ክፍል የተናገሩት በክርስቶስ ኢየሱስ የሚያምኑ ሰዎች አይደሉም። በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩትን ነገር ደጋግመን እንዳልነው የሃይማኖት መመስረቻ ነው ብለን አንወያይበትም። ምሳሌ ልስጥ ወንደሰን፣ ተከታተለኝ እሺ። ምሳሌ ልስጥ። ማርቆስ 3 ከ22 እስከ 24 ላይ ከኢየሩሳሌም የወረዱ ጸሐፎችም ብዔልዜቡል አለበት ብለዋል። ማንን?
ኢየሱስን።
አጋንንትን ያወጣል ብለው ተናገሩ። ስለማን ነው እንዲህ ብለው የተናገሩት? ስለ ጌታችን፣ ስለ አምላካችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ። እሺ፣ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች ትልቁ ጸባቸው አንድ ጌታችን ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጅ ነው መባሉ ጆሮአቸውን ጭው የሚያደርግ ጉዳይ ነው። ሁለት ደግሞ እናቱ ቅድስት ድንግል ማርያም በድንግልና ጸንሳው በድንግልና መውለዷንም ደግሞ ማመን አይፈልጉም። ስለዚህ እሱን ለማሳጣት እንዲህ አይነት ቃል ተጠቀሙ። ምን ብለው? ይሄ ብዔልዜቡል አለበት፣ ድውያንን ደግሞ ሲፈውስ ስለተመለከቱ ደግሞ በአጋንንት አለቃ አጋንንትን ያስወጣል ብሎ ተናገሩ ይላል። አንድ ሰው መጽሐፍ ቅዱሳችሁ ኢየሱስ ክርስቶስ ብዔልዜቡል እንዳለበት ይናገራል፣ በአጋንንት አለቃ አጋንንት እንደሚያስወጣ ይመሰክራል፣ ይኸው ላሳያችሁ ብሎ ይህንን ጥቅስ ቢያወጣ ይሄ ሰው ሞኝ ነው፣ ምንም ልንለው አንችልም። ለምን ብትል ቆይ ቆይ፣ አዎ ይሄንን ላይ ብንመጣ ወንድዬ፣ ቆይ ቆይ ቆይ፣ አሁን በደንብ ተከታተለኝ፣ በደንብ ተከታተለኝ፣ ብዙ ታተርፋለህ።
የተቃውሞም ቃል እዛው እኮ አለው እና ጌታ ብዔልዜቡል
እና እዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀትና የምጸት ስለሆነ እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው ይላል። ሰይጣንን ሰይጣን ሊያወጣው እንዴት ይችላል አለ። አያችሁ፣ መንግስት እርስ በእርሷ ከተለያየች ያች መንግስት ልትቆም አትችልም ብሎ የተናገሩት ነገር ፈጽሞ ከእውነት የራቀ መሆኑን ጌታችን ኢየሱስ ክርስቶስ በምሳሌ አድርጎ መለሰላቸው። አሁንም በተመሳሳይ ደግሞ በክርስቶስ ኢየሱስ የማያምኑ እሱ የእግዚአብሔር አብ የባህሪ ልጅ ነው ሲባል ወንዴ ለምንድን ነው ግን ማታደምጠው?
ግን የመንደሩ ሰዎች ናቸው እኮ ፈለገ።
ዲያቆን ፈለገ፣ እኔ ለወጣ ስለሆነ ሌሊት ስለሆነ አንድ ሁለት ሶስት ጥቅሶች ልስጠውና ልውጣ።
እሺ።
ይቅር በሉኝ ዲያቆን።
አረ ችግር የለም።
የእናቱ ልጅ መጽሐፍ ቅዱስ ይዛል።
አዎ መጽሐፍ ይዣለሁ።
በጣም ጥሩ። ማቴዎስ ወንጌል ምዕራፍ 13 ላይ የተዘረዘሩ ስሞች አሉ አይደለ?
አሃ።
እነሱ የድንግል ማርያም የስጋ ልጆች ናቸው አይደለ? እናታቸው ማርያም ናት እያልክ ነው አይደል?
አዎ እንደዛ ነው ማምነው።
አባታቸው ማን ነው? ዮሴፍ ነው።
ዮሴፍ ነው ብዬ ነው ማምነው።
በጣም ጥሩ። ማቴዎስ ወንጌል ምዕራፍ 27 ቁጥር 56ን አንብብልኝ።
27 56።
አዎ።
እሺ። Okay። ከእነርሱ መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ።
እቺ ማን ናት? የዮሳና የያዕቆብ እናት ማርያም እዚህ ጋር ያለችው የትኛው ማርያም ናት?
Okay፣ እችኛዋ የድንግል ማርያም አይደለችም፣ ግን በኢየሩሳሌም ዘንድ ብዙ የስም መመሳሰሉ
ያዕቆብ እናታቸው እዚህ ጋር ማርያም ተብላ የመጣች አላት። የዮሳና የያዕቆብ እናት እዚህ ጋር ማርያም የተባለችው የትኛው ማርያም ናት?
I don't know፣ እኔ እንጃ የቀለዮጳ ሚስት እኔ እንጃ ብዙም እንትኑ።
እሺ፣ ማቴዎስ 10:2 ላይ ደግሞ ማርቆስ 15 40 ከ40 እስከ 41 መልስልኝ።
ማቴዎስ 10።
No, ማርቆስ 15።
ማርቆስ 15።
ከ40 እስከ 41።
ሴቶችም ደግሞ በሩቅ ሆነው ይመለከቱት ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩት መግደላዊት ማርያም፣ የታናሹ የያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ።
እሺ እቺ ማርያም ማናት?
ከእነርሱ ጋር ወደ ኢየሩሳሌም የወጡ ሌሎች እ?
እቺስ ማርያም ማናት?
እቺ ናት እንግዲህ ማቴዎስ ወንጌል ላይ የተገለጸችው ማርያም።
አሀ፣ እዚህ ጋር እኮ ታናሹ ያዕቆብ ተብሏል።
የታናሹ ያዕቆብና የዮሳምና የያዕቆብ እናት ነው የሚለው ማቴዎስ ወንጌል ላይ 27 ላይ።
ታናሹ ያዕቆብ ማን ነው ታውቀዋለህ?
አላውቀውም።
ብዙ ጊዜ ፕሮቴስታንቶች አንዴ አንዴ ቤሊ ቤሊ አይ ቤሊ ቤሊ
የማርቆሱን መልስለት። ያሬድ ትሸሻለህ፣ ከእውነቱ እየሸሸ ነው። የማርቆሱን መልስለት።
ቤሊ ከዚህ በኋላ ያስገባን
አይደለም መዝሙረ የስም መመሳሰል እኔ ሐዋርያት ላይ ራሱ ብዙ ስም መመሳሰሎች አሉና።
አንዴ አንዴ ወንድሜ ቆይ።
ቤሊ ከዚህ በኋላ mic እንዳትከፍት እሺ። አላስጠነቅቅም፣ አስወርዳለሁ። ያስገባን እንድትወያይ ነው። ስለዚህ እንዳትረብሽ እሺ፣ አደራ። ቀጥሎ ያሬድ።
እሺ ወንድሜ፣ ብዙ ጊዜ ፕሮቴስታንቶች ታናሹ ያዕቆብ ማለት የጌታ ወንድም ነው ብለው ያስተምራሉ። ይህን ትምህርት ትቀበለዋለህ?
ወንድሞች ተብለው ከተዘረዘሩት ላይ አንዱ ያዕቆብ እንደሆነ አምናለሁ። እዚህ ጋር የተዘረዘ
የትኛው ያዕቆብ? የትኛው ያዕቆብ?
የጌታ እንግዲህ ታናሽ ወንድሙ ነው ያዕቆብ እና
እዚህ ጋር ታናሹ ያዕቆብ የተባለው የማን ነው ወንድሙ?
I don't know፣ እውነት ለመናገር ታናሽነቱ ለጌታ መሆኑን እዚህ ጋር I don't know ግልጽ ስለማይናገር ማለት ነው።
ነው የጠየቅኩን ጥያቄ ታናሹ ያዕቆብ በፕሮቴስታንቱ አስተምሮ የጌታ ወንድም ነው ተብሎ ነው የምትማሩት አይደል?
I don't know፣ አልተማርኩም። እንደዛ እኔ ያነበብኩትን ነው እንጂ ግን
አልተማርክም። እሺ፣ የታናሹ ያዕቆብ እናት ግን ማናት? ሌላ ማርያም ናት አይደል?
ሌላ ማርያም አለች እዚህ ጋር የያዕቆብና የዮሳም እናት የሚል።
ሌላ እሺ፣ በጣም ጥሩ። ሐዋርያት ስራ 12:2 ላይ፣ ሐዋርያት ስራ 12:2 ላይ እንዲህ የሚል ቃል ደግሞ ታገኛለህ። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው፣ ዮሐንስንም ወንድሙንም ያዕቆብን በሰይፍ ገደሉ ይላል። ይሄ ያዕቆብ ማን ነው?
የዮሐንስ ወንድም እንደሆነ ነው።
ታናሹ ነው ወይስ ይሄ ታናሹ ያዕቆብ ነው?
ይሄ የጌታ ወንድም ያዕቆብ አይደለም፣
እ?
የዮሐንስ ወንድም ያዕቆብ ነው እንጂ።
የዮሐንስ ወንድም ያዕቆብ ነው። እሺ፣ ቅድም የሰጠው ጥቅስ ላይ ታዲያ ማርቆስ 10 ማቴዎስ ላይ እና ማርቆስ ላይ ያለው እናቱ እሱ የእናቱ እዛ ጋር የተጠቀሱት የዮሐንስ እናት ናት ማለት ነው ያቺ?
አዎ። አይ አይደለም፣ እንደዛ ይላል እንዴ?
እኮ ታዲያ ስለዚህ ይሄን ሁሉ ልታመሳክ አየህ ወንድሜ፣ ስማ ወንድሜ፣ አንድ አንድ ምንም ችግር የለውም።
እንደዛ የስም መደጋገሞች እኮ አሉ። መዝሙረ በጣም የስም መደጋገም አለ እስራኤል ውስጥ እና
ይኸውልህ የስም መደጋገም መኖሩ ሳይሆን እነዚሁ የጌታ ወንድሞች ተብለዋል። በተለያየ ክፍል እነዚሁ ሰዎች የጌታ ወንድሞች ተብለዋል። Okay፣ ያዕቆብም ዮሳም ይሁዳም ማን ተብለዋል? የጌታ ወንድሞች። እነሱ ብቻ አይደሉም፣ ሐዋርያቱም ጠቅላላ የጌታ ወንድሞች ተብለዋል። ሌላም ልጨምርልህ
የጌታ ወንድም ያዕቆብ አሁን ገላትያ ላይ ምናምን የሚያወሩት እሱ የጌታ ወንድም ነው ብዬ ስለማምን።
ሌላም ልጨምርልህ ማቴዎስ 10 12፣ ማቴዎስ 10:2 ላይ ደግሞ አውጣልኝ።
Okay፣ የ12ቱም ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙም ዮሐንስ።
Okay እሺ፣ አሁን ማንን አገኘ?
እኚህ የዘብዴዎስ ልጆች ያዕቆብና ዮሐንስ የቅድሙ አሁን እዛ ላይ የተጠቀሱት ሐዋርያት አንደኛው የተገደለ
ያዕቆብ የትኛው ነው? ይሄ ታናሹ ነው። ይሄ ታናሹ ያዕቆብ ነው።
አይደለም፣ የዮሐንስ ወንድም ያዕቆብ ነው።
የዮሐንስ ወንድም
ያዕቆብ የዘብዴዎስ ልጆች።
ቅድም ሄሮድስ ያስገደለው በሐዋርያት ስራ ላይ ምዕራፍ 12 ቁጥር 2 ላይ ያለው ያዕቆብ የትኛው ነው?
ይሄኛው ነው እንደሚለው፣ እዛ ላይ እንደሚጠቅሰው የዮሐንስ ወንድም ያዕቆብ ስለሚል
እሺ።
ይሄኛው ያዕቆብ ነው ብዬ ነው የማምነው። ግልጽም ይሄም ነው ደግሞ።
በጣም ጥሩ። እሺ፣ ማቴዎስ 27 56 ላይ ደግሞ ስትሄድ ማቴዎስ 27 56 ላይ ከእነርሱ መግደላዊት ማርያም እና የያዕቆብና የዮሳ እናት ማርያም ደግሞ አለች። የዘብዴዎስም የልጆቹ እናት ነበሩ ይላል። እዚህ ጋር ያለችው ያዕቆብና የዮሳ እናት ማን ነው? ይሄ ያዕቆብ ማን ነው?
እኔ እኮ መዝሙረ
ወንድሜ፣ ይሄ ያዕቆብ ማን ነው?
ይሄ የጌታ ወንድም ያዕቆብ አይደለማ።
እንዴ የቅድሙንም እኮ
በስም የመመሳሰል ነገር ቢኖርም የስሞች መደጋገም ቢኖርም
የጠየቁ ይሄ ያዕቆብ ማን ነው የጠየቁ። ይሄ ያዕቆብ ማን ነው?
I don't know መዝሙር፣ እኔ አላውቀውም እውነት ለመናገር።
የልደት እየቀጥሉ እግዚአብሔር ይስጥልኝ። እኔ ጋር ሌሊት ሆኗል እና
ቆይ እኔ መዝሙረ ከመተኛት በፊት እንድትፈታልኝ የምፈልገው ዋናው መሰረታዊ ነገር
ችግር የለም ይፈቱልሃል ወንድሜ።
መዝሙር አትውጣ፣ ሸሽታ አትውጣ።
አንዴ ይፈቱልሃል።
ከኔ ጋር አውራ፣ ከኔ ጋር አውራ።
ቤሊ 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 አይ ቤሊ ደግሞ
አትሽሽ፣ አትሽሽ፣ አትሽሽ።
መዝሙረ
ከኔ ጋር አውራ።
ቤሊ ደግሞ ሁሌ በቃ እንዲያውም በቃ እኔ ልክ የሆነ ራስን አስፈራሪ አድርገህ አትሽሹኝ ምናምን ምን ሆነሃል ቤሊ? እንዴ የትልቅ ሰው ድምፅ ነው ያለ ይህ ነው። ሁሌም በቃ አትሽሹኝ አትሽሽ ምናምን። ይሄ እኮ ጭቃ እያቦካን ስንጫወት የነበረው time ነው።
ቤሊ ተረጋ። ቆይ Mic mute አድርገውና
መዝሙረ
ለምን እንደማይሰማ አላውቅም።
አውራ መዝሙረ ይህንን ቃል
ቆይ
ይኸውልህ ያው
ቆይ mic mute አድርገው።
ባለፈው ምራት ልብላ ብለህ ሸሸ።
ቤሊ mic mute አድርገው።
አሁንም እናውራ ከእሱ ጋር አውርተህ አትሸሽ። Okay።
ቤሊ mic ን mute አድርገው። ያሬዶ አልሸሸም፣ ግን ቢሸሽም አለን እኮ እኛም። አሁን እንደው ያሬዶ ሸሸ ከተባለ እንግዲህ የኦርቶዶክስ ትምህርት በያሬዶ ብቻ አይደለም የሚለካው። ልደት አለ፣ ፈለገ አትናቴዎስ አለ፣ ቤት ከፍተን ይኸው እያስገባን ነው። መዝሙረ ያሬድ የሚናገረውን እኛ ምን እናገረዋለን? ለምን? ምክንያቱም የተማርነው ቃል አንድ ቃል ነው። በቤተክርስቲያናችን አንድ መሰረት ነው ያላት። ስለዚህ በዛ ሀሳብ እናወራለን። የተለያየ doctrine ያለን ሰዎች አይደለንም እና ትንሽ መረጋጋቱ ቢኖር አንተ ላይ ጥሩ ነው ወንድማችን።
አሁን ልጁን ይኸውልህ ከተነሳበት አወዛግቦ አወዛግቦ ሳይመልስለት እሄዳለሁ ይላል።
አይደለም ያንን ራሱን ችሎ ራሱን ችሎ ራሱ በቃ ያ ሰው ራሱን ችሎ ይወያይ። አሁን የምን ምስክሯ ምን መባል የለበትም። በቃ ራሱን ችሎ ይወያይ። ወንድማችን በሊ እባክህ ያስገባሁክ በነገራችን ማስወረድ እንችላለን፣ እንደወረድክ ታች ማስቀረት ይቻላል። ግን እንድትወያይ ነው እንድትናገር ነው። እና አንዳንድ ጊዜ መረጋጋቱ ቢኖረን መልካም ነው እና ያሬዶ አልሸሸም። ሁላችን በነገራችን ላይ live ስንከፍት አንድ ማወቅ ያለባችሁ ነገር እኔ አሁን live እዚህ ጋር ከፍቼ ብዙ ሌሎች ተጨማሪ ስራዎችንም ልሰራ እችላለሁኝ እና መብቴ ነው። ለምን የሆነ ጉዳይ ወጣ፣ ለምን እንደዚህ ያደረግ ማለት አስፈላጊ አይደለም። ያ የሰባም ሀሳብ ሆኖ ደግሞ እንትን አይባልም። አረ ያሬዶ ምን
AM ነው ሊነጋ ነው። ከሌሊቱ 11 ሰዓት ነው እና ቤሊ ወንድሜ please፣ እኔ ሁሌም እነግርሃለሁ፣ በቃ ትልቅ ሰዎች ስለሆንን እኔ ለምሳሌ አንተ መተህ ፈራኸኝ ምናምን አንልም። ምንም የሚያስፈራ አንተ አታስፈራም። ማንም የሚፈራ የለም እዚህ። የምንፈራው አንዱን እግዚአብሔርን ነው የምናከብረው እና እናትና አባቶቻችን በአካል አላውቅህ፣ በድምፅ ነው የማውቅህ። ምንም የሚያስፈራ ነገር የለም። ቤልዬ ወንድሜ ራስን አስፈራሪ አድርገህም አትሳለው። ምን ጥሩ ሰው ነህ። ምንም የሚያስፈራ ስለዚህ አንድ ቤሊ ስማኝ፣ ቤሊ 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 ቤሊ
አይደለም መዝሙር መፍራት እኮ አይደለም። ይኸውልህ ለቲክቶክ አዲስ የሆኑ ልጆችን ይኸውልህ አዲስ ልጆችን ታስገባና እንደ አዋቂ ራስህን ታደርጋለህ። ከዛ በኋላ ትወጣለህ የሚያውቅ ሰው ሲመጣ።
ይሁንሽ አንዴ ስማኝ፣ mute አድርግ። ይኸውልህ ምን እየሆንክ ነው መሰለህ? አሁን ትልቅ ውሸት ዋሸህ። አሁን እኔ የእናቱ ልጅን ያላውቀውም አዲስ ሰው እያስገባ ትላለህ። እኔ ምንም አውቀው ሰው አለ። እሱም ዛሬ ነው ያወቀኝ፣ እኔም ዛሬ ነው ያወቅኩት። በጣም በቃ ስለምትቸኩልና ዝም ብለህ ስለምታወራ በጣም ብዙ ትዋሻለህ። ባለፈው ነገር ያለው አይደል የዋሸኸውን ሴናን ያሬድ ገንዘብ እየከፈላት ደሞዝ እየከፈላት ነው ቀጥሯት ነው ብለህ ያ ሁሉ ሰው ስትዋሽ ነበረ። አሁን ከአንድ ትልቅ ሰው የማይጠበቅ ሰው ያን ሁሉ ትቼልህ ነው እንደውም አሁን ራሱ ማውራ። So please ቤሊ ወንድሜ ተረጋጋና፣ እኔ ሌሊት ስለሆነብኝ ነው።
አንተ ከመምጣት በፊት ነው የጀመርነው። አንተ ስለመጣ የሚቀየር ነገር የለም። እኔ ጋር ሌሊት ነው፣ ሊነጋብኝ ነው። ልደት እያለ አንድ ቤሊ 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 ወንድሜ እኔ በጣም
እሺ፣ 5 ደቂቃ 5 ደቂቃ የማርቆሱ ቃል ላይ እናውራ። 5 ደቂቃ የማርቆሱ ቃል ላይ እናውራ። ወንድሜ ያነሳው ቃል ላይ
ያሬዶ በቃ ረፍት አድርግ።
አንተን ስለፈራሁክ፣ አዎ እኔ በጣም ስለምፈራክ ስለምሸሽክ፣ እኔ ስለምፈራክ ያው የማይፈሩ ፈለገና ልደተ ቃል ስላሉ ከፈለግ ቅዳው እንዲመች ያሬድ ይፈራኛል ለማለት ለሌላ ቀን እንዲመች አንተም ከምትጨነቅ ሰው እኔ ስለምፈራክ እኔ ልተኛ አይመስልህም?
አረ ያሬዶ ማብራሪያ አያስፈልግም ወንድማችን ያሬዶ ተኛ
እነሱ ይቀጥላሉ።
ፖለቲካውን ተወው ያሬዶ፣ ፖለቲካውን ተወው።
ተኛ ያሬዶ ተኛ ያሬዶ።
ከተወያየ 5 ደቂቃ ስጠኝ። እዛ ጋር እናቱ የተባለችው ማርያም አይደለችም ወይ?
አይሰጥም አይሰጥም
ወንድሞቹን ከካድክ እናቱንም መካድ አለብህ ማለት ነው።
አይሰጥም። ያሬዶ መውጣት ትችላለህ። Mute አድርገው ፈለገ ይህንን ሰውዬ ይህን የትልቅ ትንሽ mute አድርገው please። ወደኛ ወደ ውይይታችን እንመልሳለን እና moderator ኤን ደግሞ አስተካክልልኝ ፈለገ። ምንም ማድረግ የቻልኩ አለ ወይ እንደገና አንስተ እንደ አዲስ ሙሉ moderator ስጠኝ። ምንም እያሳየኝ አይደለም።
እሺ።
እና ና አሁን ና ና ና ና ና እንዳትወጣ እንፈልግሃለን። አንተ ምክንያቱም ሁሌ ውሸታም ስለሆንክ ስለምትሳደብ እኛ አንተን እንፈልግሃለን። ና እንወያያለን። አሁን ወዴትም መውጣት የለም። እቺ ምክንያት አድርገህ ልትወጣ ነው። እኛ እናስወጣህም። Okay እሺ። ድንግል ማርያም ልጆች አሏት ብለን የምታምኑ በለጠ
አዎ።
በለጠ። እሺ ድንግል ማርያም ልጆች አሏት ለሚለው መጽሐፍ ቅዱሳዊ ማስረጃ ስጠን እስኪ።
አዎ።
ልጆቿ የቱ ጋር ነው የተጠቀሱት? እስኪ የማርያም ጥቅስ ስጠን።
Okay፣ እሱን አንብበው። አሁን ማርቆስ ላይ የተነበበውን ቃል አንብብልኝ። አልያዝኩም።
ማርቆስ ስንት? ይሄ እኮ ያሬድ የጠቀሰው ጥቅስ ነው እኮ።
ማርቆስ 13 ነው ወንድማችን ቤሊ።
አዎ፣ አይ ማርቆስ ላይ አሁን ወንድሜ የጠቀሰውን ጥቅስ።
ማርቆስ ስንት ንገረን።
እኮ የትኛው ነው?
ራስ ጥቅሱን ንገረን። ራስ ንገረን ጥቅሱ ማርቆስ ስንት?
ማርቆስ ምዕራፍ 6 ላይ ነው። ማርቆስ
ቆይ
ምዕራፍ 6 ቁጥር
ምዕራፍ 6።
6 ላይ ያለው መጀመሪያ
ስንት?
ቆይ
የጠቀሰው ነው። በዚህ መንገድ
አንተን
ሌሎቻችሁ
አታሸንፍም ወንድሜ፣ የሚታወቅ ጥቅስ ነው።
አንተን አልጠየቅንም።
ዮናስ mic mute አድርገው ዮናስ፣ አንድ ጊዜ ልደት፣ አንድ ጊዜ ፍቀድልኝ።
ሌሎቻችሁ እንዳትወጡ፣ ማንም ሰው እንዳትወጡ።
አንድ ጊዜ አዎ፣ አንድ ጊዜ ቤሊ ውይይትን ትቀጥላለህ። ይቅርታ ሌሎች ወንድሞች በጌታ ፍቅር mic አትክፈቱ።
Okay።
እሺ ወንድማችን ቤሊ ሲገባ ሌሎቻችሁ ስታወሩ ስናስቆሙ የነበረው ለዛ ነው። እድል የተሰጠው ሰው ብቻ ራሱን ችሎ ይወያያል። ምንም ችግር የለውም። ጥቅሱን ያውቃል ወይስ አያውቅም አይደለም። እሺ የኛ ነጥብ ሀሳቡን በደንብ አድርጎ በሚገባ መንገድ እንድንወያይበት እንዲብራራ ነው እንጂ ለሌላ አይደለም። ታገሱ። ዮናስ እና የእናቱ ልጅ ወንደሰን ወንድማችን በትዕግስት ጠብቁ፣ እድል እንሰጣለን። እሺ ልደት እየቀጥሉ ይቅርታ።
ማንም ሰው ሌላ ማይክራፎኑን እንዳይከፍት ማንም ሰው ንገረኝ። ማርቆስ 6 ስንት?
አንብበው። በነቢይ በገዛ ሀገሩ የሚለው ቃል ጋር አንብበው። አሁን ቅድም የተነበበውን ጥቅስ።
ቁጥሩን ንገረኝ። ቁጥሩን ንገረኝ። ማርቆስ 6 ቁጥር ስንት?
ከአንድ ጀምሮ አንብበው። እሺ፣ ከአንድ ጀምሮ አንብበው።
Specifically ንገረኝ ቁጥሩን።
አንብበው ከአንድ ጀምሮ።
ማርቆስ ምዕራፍ 6 ቁጥር ስንት? ቁጥሩን specifically ንገረኝ።
ከቁጥር 1 ጀምሮ አንብበው። አንብበው።
ጉዳዩ ያለበትን part ንገረኝ። ቁጥር 1 ላይ ነው ያለው? ቁጥር 2 ነው?
እኮ ጉዳዩ ያለበትን ካወቀው ለምን አታወጣውም?
ቁጥር 3 እኮ ቁጥር ስንት ላይ ነው ያለው?
እኔ ውጭ ስለሆንኩ ነው።
ቁጥር ስንት ላይ ነው? ቁጥር 1፣ ቁጥር 2፣ ቁጥር 3።
ከአንድ ጀምረህ እሺ አንብበው።
ከአንድ ጀምሬ ሙሉን አላነብም።
አንብበው ቀጥታ ከአንድ ጀምረህ።
Specifically ቁጥሩን ንገረኝ። ቁጥሩን ንገረኝ።
ይኸውልህ አትሽሽ።
ንገረኝ ቁጥሩን ቁጥሩን ንገረኝ።
ለምን ትፈራለህ?
ጥቅሱን ንገረኝ። ጥቅሱን ንገረኝ።
አትፍራ፣ አትፍራ፣ አንብበው።
አንድ ነው? ሁለት ነው? ነብይ በገዛ ሀገሩ አይከበርም የሚለው ቁጥር 1 ነው?
ከአንድ ጀምረህ አንብበው።
ቁጥር 2? ሙሉን አላነብም። ቁጥሩን ንገረኝ።
አንብበው ከአንድ ጀምረህ። ለምን ፈራ?
ቁጥሩን ንገረኝ። ቁጥሩን ንገረኝ። አምጣው ቁጥሩን።
አንብበው ከአንድ ጀምረህ።
ጥቅሱን አምጣው።
ከአንድ ጀምረህ አንብበው።
ማርቆስ አላነብም።
አንብበው።
ወይ አንድም ወይ ሁለትም ወይ ሶስትም ወይ አራትም ንገረኝ።
በቃ በቃ የሚያውቅ ሰው ሲመጣ የሚያውቅ ሰው ሲመጣ እንደዚህ ናቸው።
ጥቅሱን ንገረኝ። ንገረኝ ጥቅሱን። ከኮረጀ አታውቅም እንኳን የትኛው ጥቅስ እንደሆነ የመጽሐፍ ቅዱስ ክፍል የትኛው የመጽሐፍ ቅዱስ ክፍል እንኳን እንደሆነ አታውቅም።
አንብበው ከአንድ ጀምረህ፣ ከአንድ ጀምረህ አንብበው።
ልደትዬ ችግር የለውም።
የትኛው
ቤሊ ቤሊ እሺ እኛ እንፈራለን።
አንብበው።
አውቀው
ልደትም እኔም እንደ መዝሙር ያሬድ እንፈራለን። የሚያውቅ ሰው ሲመጣ አንተ አዋቂ ስለሆንክ የሚያውቅ ሰው ሲመጣ አንዳንድ ጊዜ አልፎ አልፎ በሽታችን እንደዚህ ያደርገናል እና ቤሊ በቃ የእኛን በሽታ አንተ ተረድተህ የእኛን ችግር አንተ ተረድተህ ምዕራፍና ቁጥሩን አውጣና ንገረን፣ እናነበዋለን።
አያውቅም።
ምዕራፍ
ምዕራፍ 6 ከአንድ ጀምሮ አንብብልኝ። ወደ ታች እያነበብነው እንሄዳለን።
Specific ቁጥሩን ንገረን፣ ቁጥሩን ንገረን።
ለመሰለ ክፋት ክፋት ስላሰበ ክፋት ስላሰበ
አይ ጥቅሱን ንገረኝ።
አይደለም ቤሊ Specific ቁጥሩን ንገረን።
ጥቅሱን ንገረኝ።
ለመጨረሻ ጊዜ በጣም ከይቅርታ ጋር እውነት እኔ ለመጨረሻ ጊዜ ነው እድል የምሰጥ ቤሊ።
ከአንድ ጀምሮ አንብብልኝ አልኩ እኮ። አንድ ቁጥር ቁጥር አይደለም እንዴ?
ከዚህ በኋላ ከአንድ ጀምሮ ካልክ አዎ ፈርተናል።
በቃ አስወጡኝ፣ ፈርታችኋል። ይኸውልህ እንደሚፈርስ እንደሚፈርስ አውቃችኋል።
እሱን እኮ አመንኩኝ። አዎ እኮ እሱን አመንን እኮ ፈርተናል። ካልነገርከን ግን ላስወርድ ነው።
ይኸውልህ የመጀመሪያው ነገር ድንግል ማርያም ልጅ አላትም የላትም በድህነት ላይ
የመጨረሻ እድል ቁጥር። እሺ ታች ውረድ። እያወራ ከሆነ ወንድማችን ቤሊ ታች አስወርጃለሁ። በጣም አዝናለሁ። እንዲህ በማድረጌ እጅግ በጣም አዝናለሁ። እንደዚህ ማድረግ አልፈልግም ነበረ። እኛ ፈርተናል። So ፈርተንም ቁጥሩን specific በቃ ቁጥሩን ንገረን ነው ያልነ። የመጽሐፍ ቅዱስ ጥቅሱን እንኳን ሳትዘጋጅ ገብተህ የሚያውቅ ሰው ሲገባ ብለህ እኛን አንድ አላዋቂ መቁጠሩም እንደው ትንሽ እንደው ለሚታዘበውም ሰው መልካም አይደለም። ለማንኛውም እኛ እንፈራለን። ስለዚህ እንደዚህ አይነት ሀሳብ ስለምንፈራ ዝም ብሎ በዘፈቀደ የሚናገሩ ሰዎች የሚያቀርቡትን ሀሳብ ስለምንፈራ አስወርጃለሁኝ። ቤሊ እያወራህ ከሆነ እታች ነው ያለኸው። በ comment section ሀሳብን መቀጠል ትችላለህ። እሺ ወንዶሰንን በጣም ስለምንፈልገው ልደትዬ ምናልባት ከመውጣቱ ጋር ተያይዞ ማውራት ስለምፈልግ ለሌሎች ሰዎች እድል እንስጥና ወንደሰን ትንሽ አትጠብቀንም?
አና
ለአንድ ሁለት ሰዎች እድል ብንሰጥ
ግን የኔ እኮ አልተመለሰልኝም። በተለይ በማቴዎስ ወንጌል ምዕራፍ 1 ላይ ያለው ቃል
እንቀጥላለን እንቀጥላለን ወንድዬ እንቀጥላለን። በጌታ ፍቅር ትንሽ ደቂቃ ታገሰን። አንተን በደንብ ማውራት ስለምንፈልግ ነው። ለሌሎች ወንድሞች እድል እንስጥና ከዛ ከአንተ ጋር በቃ ይሄም topic ብቻ ሳይሆን በቅድም ያሬድም ሲያነሳቸው በነበሩት ሀሳቦች ላይ ማውራት እንፈልጋለን። ወንደሰን ምናልባት ፈቃደኛ ከሆንክ።
በሚገርም ሁኔታ ፈለገ ጥቅሱን አያውቀውም። በእርግጥ ጥቅሱ የሚገኘው በማርቆስ 6:3 ላይ ነው። ከአንድ ጀምሮ አንብብልኝ። ከዛ አሃ ይሄኛው ለማለት አንደኛ ጥቅሱን አያውቅም፣ የቱ ጋር እንደተነገረ ጥቅሱን አያውቅም። ስለዚህ ጠሞ ለመጣ ጠመ መመለስ ስላለብን ጥቅሱን በቀጥታ ወጣል ነው። አያውቀውም፣ አይነግረንም። አንብቦትም አያውቀውም ይኸኛውን part። ስለዚህ ምንድነው የምታደርጉት? እንደዚህ አይነት ሰዎች ጥቅሱን ብናወጣ እኮ ለእኛ እኮ ከባድ አለም። እኔ እኮ already እጄ ላይ ነው ያለው፣ ከፍቼዋለሁ። በነገራችን 6:3 ላይ ቁጭ አድርጌዋለሁ። ይህ የጸራቢው የማርያም ልጅ የያዕቆብ የይሁዳ የስምዖን ወንድም አይደሉምን እህቶቹስ እያለ የሚናገረው ይሁንና እዚህ ጋር አለ። ለሌላ ልበቀና ፕሮቴስታንቶች ቢሆን እናወጣው ነበር፣ እናወጣዋለን። ለሌላ ልበቀና ፕሮቴስታንቶች ቢሆን አውጥተን እነግራቸዋለን። ቅድም እኮ ለአንዷ ልጅ እኮ ራሳችን አውጥተን አሳይተናታል። ራሳችን ይሄ ላይ እንደዚህ ይላል እንዲህ ብለሽ ትቀበያለሽ ወይ ብለን አውጥተን አሳይተናል። ለዚህኛው ሰውዬ ግን ማናወጣው በጣም በተንኮል ተሞልቶ ስለሆነ የሚመጣው ከራሱ የመጣ ጥያቄ ሲሆን ከጎኑ የሰማው ስድስት ባይሉ ድሉን አያውቀውም ነበር። አሁን እዚህ ጋር ወንደሰን ያልከው ልጅ ነው። በነገራችን ላይ ስድስት ባይል እሱ ስድስት ብሎ ባይናገር ኖሮ እሱንም አያውቅም ነበር። በነገራችን ላይ እሱንም አያውቅም፣ መመለስም አይችልም። ስለዚህ ከዚህ አንጻር ነው። ወደ ቀጣይ ሰዎች እንሂድ። እሺ ማን ነው ፈለገ ቀጣዩ ሰው?
ዮናስ ይቀድማል። ስለዚህ ለዮናስ እድል እንሰጥና እንቀጥል። ትንሽ ቤት ውስጥ ልደትዬ ህፃናት የሚጮሁ ስላሉ ትንሽ ደቂቃ ታገሰኝ እሺ።
ችግር የለውም
ምናልባት ዝም ካልኩኝ እንዳይጮሁ እሺ።
አስተናግድልሃለሁ። ችግር የለውም። ቤት ስለሆንኩኝ ያለሁት እኔ ሞባይል እ?
Moderator ኡ ሰርቷል አይደል? Moderator ኡ ሰርቷል።
አልሰራም። አይገርምም? አልሰራም።
Okay። ስለዚህ እሺ በቃ guest እያስገባው ምናምን እንትን እላለሁ። Mic ኡ ምናልባት mute ከሆነ ግን ጩኸት ስላለ ብዬ ነው። እሳት እሳት የሆኑ የአክስቴ ልጆች መጥተው ነው በጣም ይጮሃሉ እና መደማመጥ አንችልም።
ቀጥል፣ ችግር የለውም።
ምናልባት እነሱ እንትን ካሉ እና በኋላ ላይ እንዴት ነው ትንሽ የጸሎት ፕሮግራም አለን ብዬ ነው እኔ እናንተ።
የጸሎት ፕሮግራም አለ። እውነት ነው።
Yeah፣ እሺ ቀጥሉ ከዮናስ ጋር።
ዮናስ ከየት ቤተ እምነት ነው የመጣው?
ከወንጌል አማኞች።
የት ነው ህብረት የምታደርገው? በቀጥታ አማኞች የሚባል ሃይማኖት የለም፣ ግን የት ነው ህብረት የምታደርገው?
ከወንጌል አማኞች አልኩ እኮ። አንተ የምልህ አንተ ኦርቶዶክስ ነኝ
የት ነው?
ይቅርታ ዮናስ ዮናስ ወንድማችን የጠየቀ ጥያቄ ምንድን ነው?
እንደምትለው እኔም ወንጌል እ፣ እ፣
ሲመልስልኝ ከየት ቤተ እምነት ነው የመጣው አይደለ?
ጥያቄው የተከፋፈላችሁ ለማለት ነው የሚመስለው።
አይደለ?
አይ እንትኑ እኮ ይገባኛል እኮ motive ይገባኛል።
አይደለም። ኧረ አይደለም፣ አይደለም። ዮኒ please positive እባክህ እባክህ ቆይ አዳምጠኝ አዳምጠኝ።
Negative እኔ ይኸውልህ መሰረተ ክርስቶስ እኔ መሰረተ ክርስቶስ ቤተክርስቲያን ይኸውልህ እኔ ከመሰረተ ክርስቶስ ቤተክርስቲያን ነኝ። ይኸውልህ
ለምንድን ነው ገና ከመግባት እንደዚህ የምትጮኸው ዮኒ? እንዴ ያስገባንህ እኮ እንድታወራ ነው ወንድሜ። ለምንድን ነው እንደዚህ የሚባል የለም ያለክ?
ሐቁን ስንነጋገር ያንተን መከፋፈል እዚህ ለተሰበሰበው ሰው ልናሳይ ሳይሆን እንደየ denomination ኑ የተለያየ ትምህርት አለ። ስለዚህ እንደየመጡበት ደግሞ ትምህርት ለመወያየት እንዲያመቸን ብቻ ነው። ወንድም የተረዳኝ። የወንጌል አማኝ ደግሞ የሚባል ቤተ እምነት የለም። የወንጌል አማኞች የሚባል ግን የብዙ አብያተ ክርስቲያናት ስብስብ ተሰብስቦ የተቋቋመ ግን ማህበር አለ። ያ ማህበር ነው። ሰው ቤተ እምነትን ሲጠይቅ
አይ ማዕከል ያደረገው ታዲያ ወንጌል አይደል ማዕከል ያደረግነው እኛ።
ቤተ እምነት አይደለም፣ የወንጌል ማህበር ይኸውልህ ማህበር ነው።
ይኸውልህ
የብዙ አብያተ ክርስቲያናት
እሺ አንተ በቃ ችግር የለውም፣ እውቅና ባትሰጠውም ችግር የለውም፣ አይጠበቅም።
ማህበር ነው።
እኔ መሰረተ ክርስቶስ ከመሰረተ ክርስቶስ ነኝ።
አይ እኔ እውቅና መስጠትና ያለመስጠት እኔ ማን ሆኜ እኔ እውቅና ሰጪና እንትን ሆናለሁ?
እሺ
እኔ ያልኩ just ማህበር ነው። እሺ፣ የሆኑ ሰዎች ተሰብስበው እድር እንደሚኖራቸው ሁሉ የተለያዩ የፕሮቴስታንት አብያተ ክርስቲያናቶች ተሰብስበው የፈጠሩት ማህበር ነው። ስለዚህ ቤተ እምነትህን ነው እኛ የፈለግነው፣ መሰረተ ክርስቶስ ነው። በቃ አጭርና ግልጽ። እንቀጥል። ዮኒ positive ሁን አደራ please። ቀጥሉ።
ስለዚህ ከመሰረተ ክርስቶስ ነው የመጣኸው።
አዎ።
Okay፣ ከመሰረተ ክርስቶስ ነው የመጣኸው። ድንግል ማርያም ከኢየሱስ ውጪ ሌሎች ልጆች አሏት የወለደችው?
አዎ።
እሺ፣ ድንግል ማርያም ሌሎች ልጆች መውለዷን የሚናገር የመጽሐፍ ቅዱስ ጥቅስ ስጠኝ።
ማቴዎስ 56 ቅድም ለልጁ የጠቀሳችሁት ዮሳና ያዕቆብ ይላል።
ማቴዎስ 56፣ ማቴዎስ 56 የሚባል ደግሞ አለ።
ማቴዎስ 27 27 56፣ 27 56 ቅድም የተጠቀሰው ልጁን ያቀረባችሁለት የዮሳና የያዕቆብ
ማቴዎስ 27 56። ቆይ ቆይ ቆይ፣ አሁን የምታሳየን የማርያም ልጆችን ልታሳየን ነው አይደለ? እንደዛ ነው።
አዎ፣
ማቴዎስ 27 56።
ለሱ ነው። ልጆች አሏት ነው አይደለ ጥያቄው? አዎ አልኩኝ። ከዛ ልጆቿን የት የት አገኛቸው?
ድንግል ማርያም በስጋ የወለደቻቸው ልጆች እንዳሏት የሚያሳይ ጥቅስ መጽሐፍ ቅዱስ ይዛል።
ገላትያ ይዣለሁ። ገላትያ ላይ ትሄድና ገላትያ 1 ላይ ማቴዎስ ይኸውልህ ማቴዎስ 27 50፣ ማቴዎስ 27 56 አልኩ።
ማቴዎስ አልክ አሁን አሁን እኮ ማቴዎስ አልከን እኮ።
እሺ ቀጥልሽ እንደፈለግሽ።
የትኛው ክፍል ላይ እንሂድልህ? አሁን እኮ እኛንም ግራ አታጋባና ማቴዎስ ላይ እንሂድ ወይንስ ገላትያ ላይ?
እሺ እኔ የኔን ሀሳብ እንድናገር የሰጠኝ እድል መስሎኝ እኮ ነው የምናገር ያለሁት።
አንድ የፈለገ እንትኑን ዞር አድርግልኝ please፣ title ኡን እንትን አላሳየኝም። እሺ።
27 56።
ይኸው ከእነርሱም መግደላዊት ማርያም፣ የያዕቆብና የዮሳ እናት ማርያም፣ የዘብዴዎስ ልጆች እናት ነበሩ ይላል። እሺ።
የያዕቆብና የዮሳ የሚባሉ አሏት አልኩ። ከዚህ ጋር ከየት አመጣው ስትለኝ ደግሞ ገላትያ ላይ እንሂድና መልሰን ያዕቆብን እናገኘዋለን።
እኔ ምንድን ነው የጠየቅኩህ?
ገላትያ ምዕራፍ 1 ላይ
ጤነኛም አይደለም እንዴ? ምንድን ነው የጠየቅኩህ? እኔ ጥያቄ ምንድን ነው?
ማርያም ልጆች ካሏት አሳየኝ አልከኝ።
እቺ ማን ናት? እቺኛዋ ማርያም ማን ናት? እቺ የትኛዋ ማርያም ናት?
እሺ ነገር አሁን ይኸውልህ አትቆጣ። እኔ የነገርኩህ ቀላል ነገር ነው።
አይደለም። ኧረ አይደለም፣ አይደለም።
ያዕቆብ እሷ ማርያም ዮሳ
እኔ የኔ ጥያቄ ምንድን ነው? እኔ የጠየቅኩህ ምንድን ነው እኮ የጌታ እናት ማርያምን እኮ ነው።
የማርያምን ልጆች አሳየኝ አልከኛ። የማርያም ልጆች ነው አይደል እንዳሳይ የፈለግከው?
የጌታ እናት ማርያምን እኮ ነው።
እኮ እሷን ነው።
እቺ የጌታ እናት ማርያም ናት።
እሷ ነች አልኩህ እኮ ያዕቆብና የዮሳ አልኩህ እኮ።
እቺ የጌታ እናት ማርያም እቺ የጌታ እናት ማርያም ናት። አንዴ መልስልኝ። እዚህ ጋር ያለችው እቺ የጌታ እናት ማርያም ናት።
እሺ አዎ አልኩህ እኮ እኔ ሀሳቤን እኮ አልለወጥኩም።
ኧረ አይደለም። አንዴ ቆይ አዳምጠኝ።
ነች አልኩህ እኮ።
በጣም ጥሩ። ከእነርሱም መግደላዊት ማርያም እና የያዕቆብ እና የዮሳ እናት ማርያም። እቺ የማን እናት ናት አልከኝ? ድገመው አንዴ። የጌታ እናት ማርያም ናት።
አልኩህ እኮ ለምንድን ነው የምደጋግመው?
እሺ፣ ማስረጃ፣ የጌታ እናት ማርያም መሆኗን ማስረጃ ሳይ።
እና ያዕቆብ ጋር እኔ ደግሞ ገላትያ ምዕራፍ 1 ቁጥር 19 ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ይላል። ኢየሱስ ክርስቶስ በጳውሎስ ምስክርነት ያዕቆብ የሚባል ወንድም እንደነበረው የጌታ ወንድም ብሎ በስጋ ወንድሙ ስለሆነው ያዕቆብ ይነግረናል።
ማርያም የጌታ እናት ማርያም መሆኗን ንገረኝ ነው እያልኩ ያለሁት። እኔ የጠየቅኩ ያለሁት እችኛዋ ማርያም የጌታ እናት ማርያም መሆኗን ንገረኝ ነው እያልኩ ያለሁት። እዚህ ጋር ያለችዋ የጌታ እናት ማርያም መሆኗን ንገረኝ።
እሺ አሁን አንተ በቃ እንደዛ ደግሞ ካልክ ማርቆስ 6 የቀደሙ ላይ እንመለሳለን።
ንገረኝ።
ማርቆስ 6
እቺ የዮሳ ስለዚህ እዚህ ጋር ያለችው የተጠቀሰችው የዮሳ እናት ማርያም የተባለችው የጌታ እናት ማርያም ናት እያልክ ያለው ጥቅሱን የጌታ እናት መሆኗን የሚናገር ጥቅስ
ማርቆስ 6 ላይ አይደለችም አላልኩማ። ያ ማርቆስ 6 ላይ መጣን የቅድሙ ጥቅስ ጋር ነች።
ነች ብለሃል አንተ። ነች ብለሃል። ነች ነው ያልከው።
ነች አልኩህ እኮ ነች። አራት ነጥብ። 1000 ጊዜ ብትጠይቀኝም አሁንም ነች ነው የምልህ፣ እንዳትሳሳት።
በጣም አሪፍ። እሺ ማርቆስ ስንት?
እሺ የቅድሙን ቁጥር 3ን አንብቦ።
እሺ ያው ከቁጥር ስንት?
3ን አንብቦ።
ይህ የጸራቢው የማርያም ልጅ ስለማን እየተነገረ ያለው? ይህ
አንብቦ። አሁን እኮ እኔ ነኝ አይደል ይሄ ማስረጃ ያመጣሁት። ማስረጃ ካመጣሁ እንደ ህግ እኮ እንደ principle ለን አንብብልኝ፣ አንተ አንብብልኝ፣ እንድታነብልኝ ነው።
ተረጋግተህ አናግረኝ። አንዴ እኒህ ሰዎች ግን መረጋጋት ይጎላቸዋል እና ይህ የጸራቢው ማን ነው?
አንተ አንባቢ
ይህ የጸራቢው የማርያም ልጅ የተባለው ማን ነው? ቃል በቃል እያነበብን እንድንሄድ። ይህ የጸራቢው የማርያም ልጅ የተባለው ማን ነው?
አንብቦ በእናትህ ሙሉ ጥቅሱን አንብቦና ታስረዳናለህ።
ቃል በቃል ቃል በቃል እያነበብ ቃል በቃል እያነበብነው።
ከዛ አንተ ስለ ኢየሱስ ነው፣ ስለ ኢየሱስ ነው፣
ይህ የጸራቢው አዎ፣ ጸራቢው የተባለው ማን ነው?
ዮሴፍ ነው።
የጸራቢው ልጅ ብለው እየተናገሩ ያሉት እነማን ናቸው?
ቅድም ሰምቻለሁ። አሁን አንብበው ክፍሉና ክፍሉ መጀመሪያ ይናገር።
እነማን ናቸው?
እኔ እናንተ ከማውራታችን በፊት ክፍሉ ይነበባ።
አረ አንተ በስመ አብ፣ አንድ ጊዜ አዳምጠኝ። አንድ ጊዜ እየተግባባን እያጠራን እንሂድ።
እማታዳምጠው እኮ አንተ ነህ።
አረ በኢየሱስ ክርስቶስ ስም ደግሜ አልጠይቅህም።
እሺ እኔ ላንብበው፣ ተወው አንተ፣ እኔ ላንብበው፣ ግድ የለም እኔ ላንብበው፣ አንዴ እኔ ላንብበው።
አንዴ አረ እባክህ አንተ ሰውዬ አንድ ጊዜ አዳምጠኝ።
የእኔ መረጃ ስለሆነ እኔ ላንብበው። የእኔ መረጃ ነው። እንዳነበው እድል ስጠኝ አንተ።
አስወርዳለሁ ወይ በስነ ስርዓት አዳምጠኝ። አንዴ አዳምጠኝ። እያነበብነው ነው ያለነው።
ይኸውልህ ይኸውልህ
ከፍተነዋል። እዚህ ጋር ከፍተነው እያወራን ያለነው። ተረጋጋ። ከፍተን እያወራን ያለነው። እዚህ ክፍል ላይ ይህንን ንግግር እየተናገረ ያለው ማን ነው? ይህ የጸራቢ ልጅ እያሉ ያሉት እነማን ናቸው? መልስልኝ። እንዲህ እያነበብነው ነው የምንሄደው፣ እስከታች ድረስ እያነበብነው ነው የምንሄደው። ንገረኝ። እስከዚህ ድረስ እያነበብነው እንሄዳለን፣ አንድ በአንድ። አሁን እየመለስክልኝ እንሂድ። Mute ን አንሳና ንገረኝ።
Mute አታርጉኝ please። Mute እያደረጋችሁኝ ነው።
ማን ነው ይህን የተናገረው?
Mute አታርጉኝ።
ይህ የጸራቢው ብለው እየተናገሩ ያሉት እነማን ናቸው አልኩ።
አይሁዳውያን።
በጣም ጥሩ። ጸራቢው የተባለው ማን ነው? ዮሴፍ።
ዮሴፍ ነው።
የማርያም ልጅ የተባለው ማን ነው?
ኢየሱስ ክርስቶስ ነው።
በጣም አሪፍ። Okay። ከዛ በኋላ ምን አሉ? ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖንም ወንድም አይደለምን?
ቆይ ቆይ አንዴ አቁምልኝ። እነዚህ ሰዎች የታገኛቸው? ይኸውልህ ያዕቆብና ዮሳን እዚህም አገኘናቸው።
ያው ያዕቆብ፣ ዮሳ፣ ይሁዳ።
የያዕቆብና የዮሳ እናት ተብላለች። አዎ እህቶቹ ነው።
አንዴ እዚህ ጋር ምን ይላል? አንዴ ይህ የጸራቢው የማርያም ልጅ አይደለምን?
ቀጥሏ።
እነማን ተባሉ?
እህቶቹ ነው።
ያዕቆብ፣ አንዴ ተረጋጋ ወንድም። ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን ወንድም አይደለምን? እዛሳ እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ ይሰናከሉበትም ነበረ ተብሎ ተነገረ። እነዚህ የማርያም ልጆች ናቸው እያልክ ነው? የድንግል ማርያም ልጆች።
አዎ ናቸው ናቸው።
Okay እሺ እሺ።
ሌላ መጽሐፍ ቅዱስ ማስረጃ ላቅርብልህ።
አንዴ ና ና ና ና ና ና ቆይ፣ ና ና
ለዚህ ሌላ መጽሐፍ ቅዱስ ማስረጃ ልቀጥል ልቀጥል። እድል ስጠኝ፣ እድል ስጠኝ። አሁን ይኸውልህ ይኸውልህ እኔ እንደዚህ አይነት ውይይት አላውቅም።
ና ና ና ና ና ና ና ቆይ ና ና ና ና አልክ እኮ ማስረጃህን አሳየህ እኮ ማስረጃህን አሳየህ እኮ በቃ አልክ እኮ no አልክ፣ አሳየህ ማስረጃህን እኮ ማስረጃህን አሳየህ።
ውይይት ከሆነ እኔ ነኝ አይደል ያወጣሁት። እኔ ያወጣሁበትን ምክንያት ላውራ፣ ያወጣው ማስረጃዬን ላውራ፣ ሳላውራበት እኮ ይሁዳና ዮሳ እዚህ ቦታ ላይ mention ተደርገዋል።
ምንድን ነው ንገረኝ።
እዛም ቦታ ላይ የኢየሱስ ክርስቶስ እናት እ?
አውራ ሂድ አውራ። እሺ እሺ ሂድ ቀጥል።
ይሁዳ ይኸውልህ በዚህ ክፍል ላይ በግልጽ የተቀመጡ ስማቸው ተዘርዝሮ እህቶቹም ተብሎ ደግሞ በብዙ ቁጥር ተቀምጠዋል።
እ እ እ
የበኩር ልጇን እስክትወልድ ተብሏል።
እሺ
ከበኩር ልጇ በኋላ መውለዷን ዮሴፍ ጋር ግንኙነት ማድረጓን ይናገራል መጽሐፍ ቅዱስ።
እዚህ ጋር ያለውን አስረዳ።
ግንኙነትም ሆነ መውለድ ደግሞ በኤደን ገነት የነበረ ንጹሕ እግዚአብሔር የባረከው ጉዳይ ነው እንጂ የሚያርካሽነት አይደለም አይደል?
እዚህ ጋር ያለውን አስረዳ። በቃ በጣም ጥሩ። በቃ እሺ፣ ጎበዝ ጎበዝ። አሁን mute ታደርጋለህ ማለት ነው። አሁን mute ታደርግልናለህ። Okay። ስለዚህ በማቴዎስ ወንጌል 27:56 ላይ ማርያም፣ ያቺ ማርያም ማለት ነው የተጠቀሰችው ማርያም የጌታ እናት ማርያም ናት ብሎን ነበር።
የጌታ እናት ማርያም መሆኗን ማስረጃ አምጣ ስንለው ይህ የጸራቢው ልጅ፣ የጸራቢው የማርያም ልጅ፣ ስለ ኢየሱስ ሲነገር የማርያም ልጅ ተብሎ ብቻ ነው የሚነገረው። የማርያም ልጅ። ከዛ ስለ ወንድሞቹ ተዘረዘሩ። እነዚህ ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን እነዚህንም ሁሉ ወልዳቸዋለች ነው እያልከኝ ያለው ማርያም። እነሱም ብቻ አይደለም እህቶችንም ወልዳለች ነው እያልክ ያለው።
ብዙ ሴቶችም በብዙ ቁጥር የተጠቀሱ ሴቶችም ያ
ሴት ልጆችንም ወልዳለች። ሴት ልጆችንም ወልዳለች።
ብዙ ብዙ ልጆች፣ ብዙ ልጆች።
ብዙ ልጆችን ወልዳለች።
መጽሐፉ ያለውን አልዋሽለትማ።
በጣም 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 አሪፍ።
እኔ ለእግዚአብሔር ለማርያም ምን ያልዋሽላትም እንዳንተ አልዋሽላትማ።
በቃ ና ና በቃ ና አሁን ና ና ና ና ና ና ና ና ና፣ አሁን ስድብ ምናምን ትደርስበታለህ።
Point ኡ ነው እኮ።
ና እሺ። በክርስቶስ የትንሣኤ ዕለት መቃብሩ ጋር ሄዱት እነማን እነማን ነበሩ? ወንድም
እሺ አንዴ አይ በውይይትን ወይንም አንድ ደቂቃ ስጠኝና አንድ ደቂቃ ስጠኝ እኔ አውርቼ ከዛ በኋላ 10 ደቂቃ አውራ።
ንገረኝ። No no አንዴ እስካሁን አውርተሃል። ና አሁን አሁን ና አዳምጠኝ።
አላወራውኝም። መች አስወራኝ?
እድሉን ሰጥቼ አንብቤል።
ልጁንም ሳታስወራው አገድከው ቅድም። ለእኔ መች ሰጠኝ እድል?
ኧረ በኢየሱስ ክርስቶስ ስም አንድ ጊዜ ጥቅሱን ሰጠኸኝ፣ ጥቅሱን አብራራ።
ጥቅስ ሰጠው። ጥቅሱን በፈለግከው መንገድ አልታ እሺ ጥቅሱ ላይ እስኪ አንድ ጥያቄ ተሰናከሉበት ብላላ።
ከዛ በኋላ ወደ እኔ መጣና
ይኸውልህ ተሰናከሉበት ብላላ አይደል?
አንተ አብራራህ እኮ። ፈለገ please፣ በእናትህ moderator ስጠኝ በክርስቶስ ስም።
እኔ አላብራራውም። ምን አብራ
ቅድም ልጆች ማለት እነዚህ ጋብቻ ርካሽ ስለሆነ አይደለም ወልዳለች አላወቃትም የሚለውም እስክትወልድ ነው።
እንዴ መች
ከዛ በኋላ ምናምን ብለህ እኮ አብራርተህ ጨረስክ። እሱን አዳመጥኩና ከዛውን ወደ እኔ ተራ መጣሁ። አንተ ለተናገርከው ነገር በማቴዎስ ወንጌል 27:56 ማርቆስ 6:3 ላይ እነዛ የማርያም ልጆች ናቸው። ማርቆስ በተለይ ማቴዎስ 27:56 ላይ
የገላትያንም ያዘው። ገላትያም ላይ ጳውሎስ ወንድም የኢየሱስ ወንድም ያዕቆብ ብሏል ሐዋርያትም ብሎ።
አንድ ጊዜ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ስለዚህ ጳውሎስም መልእክት ውስጥ ብቻ ሳይሆን መልእክት ውስጥም ጳውሎስ ወንድም ብሏል።
Moderator ኦች please ይሄን ሰውዬ mute አድርጉልኝ። Moderator ኦች አንዴ እባክህ አዳምጠኝ፣ በክርስቶስ ስም አንዴ አዳምጠኝ። እድሉን ሰጥቼ አውርተሃል። ጥቅስ አምጣ ብዬ ጥቅሶችን አመጣህ፣ ጥቅሶቹን አነበብን፣ በጥቅሶቹ ላይ አብራራህ። አሁን ይሄ የኔ ተራ ነው። በማቴዎስ ወንጌል 27:56 ላይ ማርያም የተባለችው የጌታ እናት ማርያም ናት ብለሃል። እሱ okay፣ እንደዛ ከሆነ ወደ ክርስቶስ መቃብር የሄዱት እነማን ናቸው? መልስልኝ። በሰንበት ወደ ክርስቶስ መቃብር የሄዱት እነማን ናቸው?
በየትኛው መጽሐፍ ቅዱስ ክፍል? ብዙ ስለሆነ የትኛው ክፍል?
መጽሐፍ ቅዱስ ላይ ወደ ክርስቶስ መቃብር የሄዱ ሴቶች ነበሩ አልነበሩም?
በየትኛው ክፍል?
ወደ ክርስቶስ መቃብር የሄዱ ሰዎች ነበሩ አልነበሩም?
የትኛው ክፍል? የትኛው ወንጌል? የትኛው ክፍል?
በማርቆስ ወንጌል ላይም በማቴዎስ ወንጌል ላይም በማርቆስም no ሴቶቹን ነው ያልኩህ።
ብዙ ናቸው። ጴጥሮስ ሄዷል። ጴጥሮስ ሄዷል። ጴጥሮስ ሄዷል። እነ ማርያም እነ መግደላዊት ማርያም ሄደዋል።
ሴቶቹን ነው ያልኩህ። ሴቶቹ
የትኛው ክፍል ላይ አንተ እንደምትጠይቀው የትኛው ክፍል ላይ ማስረጃ አምጣ።
በአንድ ጊዜ ተረጋግተህ አዳምጠኝ።
በየትኛው ክፍል ላይ?
አንዴ ተረጋግተህ አዳምጠኝ። በማቴዎስ ወንጌል ላይ ወደ ጌታ መቃብር የሄዱት ሴቶች እነማን ናቸው? ሴቶቹን ነው ያልኩህ።
የት ማቴዎስ ምዕራፍ ስንት? ምዕራፍ ስንት?
የሄዱ ሴቶች እነማን ናቸው?
እኔ ላውጣልህ ምዕራፍ የትኛው ምዕራፍ ላይ?
Okay እሺ፣ ይሄን ንገረኝ፣ ይሄን ንገረኝ።
ምዕራፍ አልነገርከኝም እኮ ሳትናገር ነው እንዴ ምዕራፍ የሄዱ ሴቶች የምትለኝ?
አሁን ና ና በማርቆስ ወንጌል ምዕራፍ 16 ከቁጥር 1 ላይ በማርቆስ ወንጌል ምዕራፍ 16 በማርቆስ ወንጌል ምዕራፍ 16 ቁጥር 1 ላይ ሰንበትም ካለፈ በኋላ መግደላዊት ማርያም ይታያል እዚህ ጋር።
እንደዚህማ አይሰራም። አይደል? አልመጣም። ይሄኛውን የሴቶች የቶች ሴቶች እስኪ ንገረኝ እስኪ። ይታየኛል።
አዎ፣ ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም
እሺ።
መጥተው ሊቀቡት ሽቱ ገዙ ይላል። እነዚህ ሶስቱ ከነዚህ ውስጥ የጌታ እናት የትኛዋ ናት? አለች እዚህ ውስጥ የጌታ እናት?
የያዕቆብ እናት ይልሃል እኮ።
የጌታን እናት ነው ያልኩህ እኔ የያዕቆብን እናት አላልኩም። የጌታን እናት አሳየኝ።
የያዕቆብ እናት
የጌታን እናት አሳየኝ ነው ያልኩህ እኔ።
የያዕቆብ እዚህ ውስጥ
የጌታን እናት የጌታን እናት አሳየኝ። የጌታን እናት አዎ።
የያዕቆብ እናት ማርያም ይልሃል እኮ። በቃ አልኩ እኮ እኔ እኮ በግልጽ እኮ አቋሜን
የጌታን እናት ነው የጠየቅኩት። የጌታን እናት ነው የጠየቅኩህ። የጌታን እናት አሳየኝ እዚህ ውስጥ።
የያዕቆብ እናት ማርያም የሚለው እሷ ነች አልኩ።
የጌታን እናት አሳየኝ። የጌታን እናት፣ የጌታን እናት።
እስኪ መናገር ብቻ ነው የምትችሉት ትሌለ ይኸው ዝም ማለት እንችላለን። የያዕቆብ እናት ማርያም የሚለው እሷ ነች አልኩ፣ ዝም ብለሃል።
እኮ አሳየኝ። የጌታን እናት፣ የጌታን እናት ከዚህ ውስጥ አሳየኝ ነው ያልኩህ እኔ። የጌታን እናት የጌታን እናት እኔ አይደል የጌታ እናት ብሎ ነው በስም የሚጠቅሰው።
የያዕቆብ እናት ማርያም የተባለችው እሷ ነች። የያዕቆብ እናት ማርያም የሚለው ይኸውልህ
መጽሐፍ ቅዱስ ላይ ሁልጊዜም ሲናገር የጌታ እናት እያለ ነው የሚጠቅሳት።
አይ ሁልጊዜ አንተ እሱን አንተ ነህ እንደሱ ያልከው ይኸውልህ፣ አይደለም።
ከዚህ ውስጥ ሁሉም ቦታ ላይ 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 no ይህንን አሳየኝ።
እሺ እስኪ ገላትያ ላይ የጌታ ወንድም ያዕቆብ ተብሏል።
ና ና ና እዚህ ጋር መልስልኝ። ና እዚህ ጋር መልስልኝ።
አሳየው እኮ
እዚህ ጋር መልስልኝ።
የያዕቆብ እናት ማርያም የተባለችው እሷ ነች አልኩህ እኮ።
ና ያ ና መልስልኝ። ይኸው ና ና ና ና ና የጌታ እናት የሚል አላሳየኝም።
እና ና እስኪ አንተ
የጌታ እናት የያዕቆብ እናት ነው እያልከኝ ያለ የጌታ እናት የሚል የለም።
ይኸውልህ አሁን ይኸውልህ እያወራን ያለ ነው ስለ ጌታ እናት።
በዮሐንስ ወንጌል 25 ላይ ና ና ና እኮ አሳየኝ አሳየኝ፣ እዚህ ጋር አሳየኝ።
ይኸውልህ የአንተ ችግር ምን መሰለህ? አሁን ይኸውልህ
የጌታ እናት የሚል የጌታ እናት የሚል አሳየኝ።
አሳየው እኮ ምንድን ነው የምትፈልግ?
የጌታ እናት የሚል
ይኸውልህ አየህ ችግር ምን መሰለህ? አንተ ለአንተ የሚመችን አልጻፈም ማርቆስ እንዳንተ
የጌታ እናት የሚል አሳየኝ። የጌታ እናት የሚል አሳየኝ። የጌታ እናት የሚል አሳየኝ። የጌታ እናት የሚል አሳየኝ።
የያዕቆብ እናት ተብላለች። ያዕቆብ ደግሞ ልጇ ነው ብያለሁ።
የያዕቆብ እናት አልተባለችም አላልኩም። ያዕቆብ መጽሐፍ ቅዱስ ላይ የትም ቦታ ላይ ስለ ድንግል ማርያም ሲናገር በነጠላ ስም ጠርቷት አያውቅም።
አይልም። አንተ አልክ እንደሱ ጠርቷታል።
ጠርቷት አያውቅም።
ይኸው ጠርቷታል፣ ጠርቷታል።
ጠርቷት አንድም ቦታ ላይ አሳየኝ እስኪ አሳየኝ።
ይኸው እሺ ና እሺ ሐዋርያት ስራ ምዕራፍ 1 ሐዋርያት ስራ ምዕራፍ 1 ሐዋርያት ስራ ምዕራፍ 1 ላይ እንሂድ።
የለም አይደለችም። እሷ አይደለችም።
ግለጥ። ሐዋርያት ስራ ምዕራፍ 1 ላይ ሐዋርያት ስራ ምዕራፍ 1 ላይ ሂድ።
እሺ እንሂድ እንሂድ፣ ደስ ይለኛል። እንሂድ እንሂድ እንሂድ። በነጠላ ስም ጠርቷታል የሚል አይደል? በጣም እንሂድ፣ ደስ እያለኝ ነው የምንሄደው። ይኸው ይኸው ና ና ና ና ይኸው ይኸው ይኸውልህ ከእነዚህም ከሁሉ ሴቶች ከኢየሱስ እናት
አይደለም እንደሱ አይደለም። ልጅ አላት የላትም ነው አሁንም topic ኣችን ወደ ሌላ topic አልሄድልህም። ቀጥል
ከማርያም የኢየሱስ እናት ብሎ ነው የሚጠራት።
ቀጥል ቀጥለው ቀጥለው ቀጥል።
ና እዚህ ላይ የኢየሱስ እናት የሚለውን አሳየኝ።
አይደለም አንድ ያቆምልኝ።
ይኸው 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 እኔ አሁን አንዴ አዳምጠኝ፣ አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ።
የኢየሱስ እናት ማርያም ከወንድሞቹም ጋር ነው የሚለው። ይኸውልህ የኢየሱስ እናት ማርያም ከወንድሞቹም ጋር ወንድሞች አሉት ይላል ሐዋርያት ሥራ ምዕራፍ 1።
እኔ ወንድም እሱኛው አይደለም point ኤ፣ እሱኛው አይደለም እኔ point ኤ።
እንደሱ አይነት ጨዋታ የለም አባት። አይደለም አይደለም።
መጽሐፍ ቅዱስ ስለ ድንግል ማርያም ሲናገር መጽሐፍ ቅዱስ ስለ ድንግል ማርያም ሲናገር የጌታ እናት የኢየሱስ እናት እያለ ይጠራታል።
ዛሬ ርዕሳችን
እዚህ ጋር ምንድን ነው እያለ ያለው? ከነዚህ ከሁሉ ሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆኖ ለጸሎት ይተጉ ነበር ይላል።
ከወንድሞቹም ጋር
እዚህ ላይ የጌታ እናት የቱ ጋር ነው የተጠራችው? እዚህ ጋር ስሟ ተጠርቷል አይደል? የኢየሱስ እናት ተብላ ተጠርታለች። እዚህ ጋር
አንተ ይኸውልህ
ተጠርታለች
ስራ እኔ ማውራ ስለ ማርያም መጠራት ሳይሆን ስለ ልጆች
ተጠርታለች አልተጠራችም?
ይቅርታ
ልጅ አላት የላትም
ተጠርታለች
በደቂቃ ይሁን፣
ነው ጥያቄ።
አልተጠራችም? ተጠርታለች
በደቂቃ
ልጅ አላት የላትም?
አልተጠራችም?
ያውሩ please፣
መልስልኝ ይሄንን።
ልጅ አላት የላትም?
ተጠርታለች
በደቂቃ አውሩ please፣
እኔ ደግሞ ወዴት ልጅ አላት የላትም?
አልተጠራችም?
መልስልኝ እስኪ አንተ ጥያቄ።
የኢየሱስ እናት ተብላ ተጠርታለች ወይንስ አልተጠራችም?
አይደለም መወያ ርዕስ ጋር ተመለስ። አታጭበረብረኝም። እኔን ይኸውልህ ወንድሜ ህፃናት እንደምታጭበረብር
በኢየሱስ ክርስቶስ ስም
በደቂቃ አውሩ፣
አታስመስል።
የኢየሱስ እናት ተብላ እዚህ ጋር ተጠርታለች ወይስ አልተጠራችም?
በደቂቃ አውሩ please please፣ አትጫወቱ።
በቃ በደቂቃ እናውራ፣ በደቂቃ እናውራ፣
እዚህ ጋር አሳየኝ እስኪ አሁን የታለ የኢየሱስ እናት የታለች? እዚህ ጋር
ፈለገ ይቅርታ፣ ፈለገ በደቂቃ አድርግላቸው።
በደቂቃ እናውራ። በቃ በደቂቃ እናውራ።
ያ ደቂቃ ይሁን።
የኢየሱስ እናት እስኪ አንዴ መሀል ላይ አትግቡ።
ልደታ እያሾፍክ ነው። በደቂቃ አውሩ በቃ።
ሀሳቡን እያፈንከው ነው በጣም ልደት፣ ትክክል አይደለም
አንዴ አንዴ መሀል ላይ
No እኮ በደቂቃ
እያደረክ ያለው።
አትግቡብኝ please።
አውሩ።
ፈለገ moderator ካላችሁ እዚህ ውስጥ አንዴ አዳምጪ፣ አንቺ አንዴ አዳምጪ።
እያየን ነው ምን እያደረግክ እንደሆነ። በደቂቃ አውሩ በቃ፣ በደቂቃ አውሩ፣
አንድም ሰው መሀል ላይ እንዳይገባ፣ አንድም ሰው መሀል ላይ እንዳይገባ፣ አንድም ሰው መሀል ላይ እንዳይገባ።
በደቂቃ አውሩ። እያየን ነው፣ እየታዘብን ነው። በደቂቃ አውሩ በቃ።
ፈለገ አለ አንዴ አዳምጪ።
አንገባም። በደቂቃ አውሩ።
ከአንቺ ጋር ያወራ ሰው የለም።
አንገባም።
ስርዓት ያዙ please።
በደቂቃ አውሩ፣ በደቂቃ አውሩ።
ሌሎቻችሁ መሀል ላይ አትግቡ።
ልጁን እያፈንከው ነው። በደቂቃ አውሩ፣ በደቂቃ አውሩ።
ሌሎቻችሁ መሀል ላይ አትግቡ።
ልጁን እያፈንከው ነው።
ሌሎቻችሁ መሀል ላይ አትግቡ። ሌሎቻችሁ መሀል ላይ አትግቡ።
አንገባም፣ አልገባም።
አንዴ mute አድርጊ፣ mute አድርጊ።
በደቂቃ አውሩ ነው ያልኩት። አልገባም።
አንዴ mute አድርጊ።
በደቂቃ ግን ይሁን። እያፈንከው ስለሆነ በደቂቃ ይሁን በቃ።
አንድ ጊዜ mute አድርጊ። አንዴ mute አድርጊ።
Mute አርጊለት፣ mute አርጊለት፣ ግን ሀሳብ እንዲገልጽ ፍቀድለት ልደት please።
አንዴ ማንም ሰው ማንም ሰው ማንም ሰው mute አድርግ።
አንተ ላይ አያምርም እንደዚህ መሆኑ።
አንተም mute አድርግ። እኔ የጠየቅኩ ነው ያለሁት።
አይ እናንተም እኮ ትክክል አይደላችሁም።
በቃ አሳየኝ።
ውይይት አይደለ ጨዋታ አይደለም ያዝነው።
አሁን በቃ እዚህ ጋር አሳየኝ። አሁን እዚህ ጋር የጌታ እናትን አሳየኝ።
ይኸውልህ በቃ አንተም 3 ደቂቃ አውራና 3 ደቂቃ አውራና እኔ 3 ደቂቃ ላውራ።
እዚህ ውስጥ ነው። ይኸው እድሉን ሰጥቻለሁ።
በቃ እንደዛ ይሻላል።
የጌታ እናት የሚለውን እዚህ ጥቅስ ውስጥ አሳየኝ።
በቃ ደቂቃ ያዛ። እሺ ደቂቃ ያዝ። ደቂቃ ከሰጠን እናውራ።
ታወራው ዮኒዬ አውቆ ነው የሚያፍንህ።
ደቂቃ ካልሰጠኝ እኔ ይኸውልህ ርዕሳችን ልጅ አላት የላትም ነው።
አውቆ እያፈነህ ነው። በደቂቃ ያውራ።
ልጅ አላት የላትም እናውራ።
ፈለገ ፈለገ አለ እዚህ ውስጥ አንዴ ዲያቆን አለ
በቃ ልጅ አላት ካልክ ልጅ አላት ነው። ስለሱ እናውራ። ሌላ topic ውስጥ አትውሰደኝ።
ፈለገ አለ አንዴ አንዴ እስኪ አንዴ ፈለገ አለ እዚህ ውስጥ።
እ፣ ስልኩን ካለ ወይ ለምን አትደውልለትም?
የለም የሚያስጥልህ የለም። እባክህ አውራ ዝም ብለህ ግድ የለም።
ጀለስን?
ልደትዬ የስልጣን ጨዋታውን ተወውና በደቂቃ አውሩ።
የሚያስጥልህ ስለሌለ ዛሬ ዝም ብለህ አውራ። የኢየሱስ እናት የላት ልጅ የላትም
ያ በደቂቃ አውሩ።
አንድ እስኪ
ካልክ ልጅ አላት ብያለሁ እኔ እያወራሁልህ ነው። እድል ስጠን። ይኸውልህ by the way መውለድ ክብር ነው።
ጥያቄውን መልስልኝ እኮ ነው እያልኩ ያለሁት።
መውለድ ክብር ነው። መካንነት ያለ ልጅ መሆን ነው ነውር በመጽሐፍ ቅዱስ።
ጥያቄውን መልስልኝ አንድ ጊዜ።
አንዴ ጥያቄውን መልሱልኝ።
ምንም ይኸውልህ ጥያቄ አልጠየቅማ።
ጥያቄውን መልሱልኝ።
ማርያም ልጅ አላት ወይ ነው አይደል ጥያቄ። ማርያም ልጅ አላት አልኩ።
አንዴ ጥያቄውን መልሱልኝ።
መለስኩልህ።
Please, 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 please።
መለስኩልህ እኮ።
እኔ የምናደድ ሰው አይደለሁም። ሀያችሁን ብታወሩ እራሳችሁ አብዳችሁ ትወጣላችሁ እንጂ እዚህ ጋር አሳየኝ፣ አሳየኝ።
የሚያብድ የለም። ይኸውልህ አባት፣ ይኸውልህ አንድ ነገር ልንገርህ። ይሄን እኔ
አንተው ነው
እዚህ ጋር
እኔ ገባሁት የኔ ወንድም ይኸውልህ እውነትን ላውራ ነው።
በደቂቃ ማውራት ለምን ፈራህ አንተ?
እዚህ ጋር አሳየኝ።
ይኸውልህ እኔ የምዋሽለት እግዚአብሔር የለንም።
ልደታ በደቂቃ ማውራት ለምን
ለምን ለእግዚአብሔር አንተ ለምን
እዚህ ጋር አሳየኝ።
ፈራህ?
እቺ የጌታ እናት 2 ደቂቃ ልስጥ፣ 2
ይኸውልህ ያዕቆብ ያዕቆብ፣
ዝም በልና
ደቂቃ 2
ይሁዳ፣ ዮሳ
ያስረዳህ። በቃ
ደቂቃ ልስጥ።
የሚባሉ ልጆች አላቸው።
በደቂቃ አውሩ
አንቺ ለምን ዝም አትይም? ፈለገ ሲመጣ አንቺን እዚህ ቤት ሁለተኛ እንዳትገቢ ነው ማድረግሽ፣ block ነው ማስደረግሽ።
ነው እያፈንከው ስለሆነ በተራ አውሩ፣
አዳምጪ፣
አንተ ይኸውልህ አንተም
በተራ አውሩ። እኔ እኮ ስርዓት እንዲይዝ ቤቱ
አንድ ጊዜ አዳምጪ።
እናንተ
ፈለገ block
እያገዝኩት
ጥቅስ የማያውቅ ሰው ሲመጣ ነው ደስታችሁ።
አድርግልኝ፣ block አድርግልኝ።
እውነት ነውር ነው። በጣም ትልቅ ነውር ነው የምታደርጉት ያላችሁት።
ኤላ የሚለውን block አድርግልኝ። ፈለገ ኤላ የሚባለውን block አድርገው።
የሰው ስም ታጠፋላችሁ ዝም ብላችሁ።
ይሄኛው mute አድርገው። ኤላብን Block አድርገው፣ block አድርገው።
ይሄ ነው።
ኤላብን block አድርገው፣ block አድርገው። ነግሬሃለሁ። ፈለገ block አድርገው።
ይኸውልህ
እሱ ነው block አድርገው። ደግመ ካነሳ ኤላብ ደግመ mute ን ካነሳ block ነው ማስደረግ።
አይ እንደዚህማ እንደዚህ
ደግመ ደግመ በጣም ና አሁን ዮናስ ና አሁን ዮናስ አሁን ና አሁን አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ።
ነው አይደል? እንወያይ እንወያይ። እኔ ይኸውልህ ሌላ ጥያቄ ውስጥ አትግባ። እዛም እዛ ምን ያህል አይደለም። ማርያም ልጅ አላት ብያለሁ።
2 ደቂቃ ሰጠሃለሁ። እቺ ማርያም ድንግል ማርያም መሆኗን ማስረጃ ስጠኝ። 2 ደቂቃ ሰጠሃለሁ። ይኸው እዚህ ማርቆስ ወንጌል ላይ ሰንበት ካለፈ በኋላ መግደላዊት ማርያም
አይደለም ጥያቄያችን ማርያም ልጅ አላት የሚለው ስለሆነ ይኸውልህ ማርያም ልጅ አላት ነው ጥያቄው።
አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ፣ አንድ ጊዜ አዳምጠኝ።
ማርያም ልጅ አላት ነው የማወራው። ማርያም አንተ የተመቸህን አትጠይቀኝማ። ውይይት አስቀምጠሃል። የውይይት ርዕስ ለምን አስቀመጥክ?
ደቂቃ ሰጥቼ ታወራለህ እያልኩ ነው። አንድ ጊዜ አዳምጠኝ፣ በናዝሬቱ በኢየሱስ ክርስቶስ ስም አንዴ አዳምጠኝ።
አሜን።
እኔ እድሜ ልኬን ከጴንጤ ጋር ተወያይቻለሁ። ምንም ነው የማይመስለኝ። ብትጮህ ባትጮህ ምን ብትል እየጠየቅኩ ያለሁት እቺ ማርያም የጌታ እናት ማርያም ናት ብለኸኝ ነበረ። የጌታ እናት ማርያም ናት ብለኸኝ ነበረ ስንወያይ። ስለዚህ እዚህ በማርቆስ ወንጌል ምዕራፍ 16 ከቁጥር 1 ላይ ያለችው የጌታ እናት ማርያም መሆኗን በ2 ደቂቃ ውስጥ አሳየኝ። ይኸው እጠብቃለሁ። ከፍቼ ቀጥል።
በቃ የያዕቆብ እናት ነች ብያለሁ አይደለ? ሐዋርያ ሥራ ምዕራፍ 1 ላይ ቅድም ስናነብ ምን የሚል ነገር አገኘን? ከወንድሞቹ ጋር የኢየሱስ ክርስቶስ እናት ማርያም ከወንድሞቹም ጋር አብራ ነበረች ይላል። አንድ ወንድሞች እንዳሉት ያሳያል። ገላትያ ምዕራፍ 1 ላይ ቅድም ባሳየሁት መሰረት ያዕቆብ ስለ ራሱ ሕይወት ሲናገር ምን አለ? የጌታ የኢየሱስ ክርስቶስ ወንድም ያዕቆብ ብሎ ተናገረ። ያዕቆብ የሚባል ወንድም አለው ማለት ነው። በመጽሐፍ ቅዱስ ውስጥ ያዕቆብ ያዕቆብ እያለ በትክክል በግልጽ የተነገረው ከማርያም ጋር ተያይዞ የተቀመጠው ማርቆስ 16ንም ስንመለከት የማርያም ልጅ ይልና ያዕቆብ ይሁዳ እያለ ይቀጥላል። ቅድም እንዳልከውም ደግሞ ያዕቆብን ስለሚያነሳ እሱም ጋር ያሳያል። ያዕቆብ መልእክት ላይ ደግሞ ስንሄድ ያዕቆብ ራሱን እኔ የጌታ ኢየሱስ ክርስቶስ ባሪያና አገልጋይ ይላል። ይሁዳ ደግሞ ሲጽፍ ደግሞ ምን ብሎ ይናገራል? የያዕቆብ ወንድም ይሁዳ ብሎ ይናገራል። ስለዚህ ያዕቆብና ይሁዳ ወንድማማች እንደሆኑ ይሁዳን በመልእክቱ ተናግረዋል፣ ጳውሎስ ተናግሯል። በማርቆስ 16ም ላይ ደግሞ በዝርዝር ተነግረው ሴቶችም አሉ ይላል። ሌላኛው ነገር ደግሞ ምንድን ነው? ማናችንም ብንሆን ልጅ በረከት ነው እንጂ ልጅ መርገም ሆኖ አያውቅም። በኤደን ገነት የተሰጠ በረከት ስለሆነ ማርያምን ስለምንጠላት ሳይሆን መጽሐፉ ያስቀመጠውን እውነት ስለምንቀበል አምላክም ሰው ሆነ ብሎኝ ተቀብያለሁ። ማርያም ልጅ ብትወልድ ክብር እንጂ ነውር አይደለም። አባቶች እናቶች ያለቀሱት በመጽሐፍ ቅዱስ ልጅ ስለሌላቸው እንጂ ልጅ ስላላቸው አይደለም። ያዕቆብ ላይም የካዱት ያዕቆብ ምዕራፍ 6 ላይ የተሰናከሉበት በኢየሱስ እንጂ ያንን ውሸት ተናገሩ አይልም። ክፍሉ እንደዚህ ነው የሚለው። ይህም የጸራቢው የማርያም ልጅ ያዕቆብ የዮሳ የይሁዳ የስምዖን ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ።
በቃ ጨርሰሃል።
ይሰናከሉበትም ጀመር ይላል። የተሰናከሉት በኢየሱስ ነው እንጂ ልጅነትን በመካድ አይደለም።
ደቂቃህን ጨርሰሃል። Mute አድርገው፣ mute አድርገው፣ አሁን mute አድርገው፣ Mute አድርገው።
ልጆቹ አይደሉም ስላሉ አይደለም። እሺ።
ብተሳስተህ እንዳታነሳ። ጴንጤዎች እድል ስጡን፣ እድል ስጡን፣ እድል ስጡን፣ እድል ስጡን፣ እድል ስጡን። እሺ ይኸው አውሩ ስንል ከኛ ጥያቄ ውጭ ሌላ ቦታ ሄድና ሌላ ነገር ያወራል። እኔ የጠየቅኩት በመጀመሪያ ደረጃ እኔ የጠየቅኩት በማቴዎስ ወንጌል ምዕራፍ 56 ላይ እዚህ ጋር ያለችዋ ሴት ከእነርሱም ጋር መግደላዊት ማርያም፣ የያዕቆብ እና የዮሳ እናት ማርያም፣ የዘብዴዎስም ልጆች እናት ነበሩ። እቺ የጌታ እናት ማርያም ናት አለ። የጌታ እናት ማርያም ስለመሆኗ ማስረጃ አምጣ አልኩት። ሄደ ማርቆስ ወንጌል ላይ ማርቆስ ወንጌል 6 ላይ ሄደ።
ይህ የጸራቢው የማርያም ልጅ ልጅ ተብሎ ነው የተጠራው። ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን ወንድም አይደሉምን ተብሎ ተነገረ። የጌታ ወንድሞች ተብሎ ተነገሩ። ኢየሱስ ግን የማርያም ልጅ ተብሎ ተነገረ። እዚህ ጋም እነዚህ ልጆች የጌታ ወንድሞች ተብሎ ተነገሩ እንጂ በቀጥታ የማርያም ልጆች ተብሎ አልተነገሩም። የማርያም ልጆች ተብሎ አልተነገሩም። እኔ አሁን ማነሳው claim መጽሐፍ ቅዱስ የትም ቦታ ላይ ሲናገር ስለ ጌታ እናት የሚያወራ ከሆነ በቀጥታ የጌታ እናት ብሎ ይጠቅሳል ስሟን። ማን ብሎ? የጌታ እናት። የመጀመሪያ ማስረጃ ላሳያችሁ። ዮሐንስ ወንጌል 19፣ ዮሐንስ ወንጌል 19 25 ለናሙና ያህል ማለት ነው። አንድም ቦታ ላይ ለናሙና ያህል እኔ ዛሬውኑ ጴንጤ እሆናለሁ። አንድ ሰው ተነስቶ መጽሐፍ ቅዱስ ስለ ጌታ እናት ሲያወራ ማርያም ብቻ ብሎ የጠቀሰ ቦታ ካለ፣ ማርያም ብቻ ብሎ የጠቀሰበት ቦታ ካሳየኝ እቀጣለሁ። አይልም። አንድም ቦታ ላይ እንዲህ ይላል። ጭፍሮቹም እንዲያደረጉ ይላል ከ25 ላይ ጭፍሮቹም እንዲያደረጉ፣ ነገር ግን በኢየሱስ መስቀል አጠገብ ማን? እናቱ። እናቱ አንድ እና እንየው እናቱ አያችሁ፣ እናቱ እየተባለ ነው የሚነገረው። በነጠላ ማርያም ተብሎ አይነገርላትም። እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ አያችኋት እችኛዋን የቀለዮጳ ሚስት ማርያም፣ መግደላዊት ማርያምም ቆመው ነበር ይላል። አንድ ሐዋርያት ስራ ጋር ወስዳችኋለሁ፣ ከዛ እመለሳለሁ። ሐዋርያት ስራ ጋር ልውሰዳችሁ። ሐዋርያት ስራ ጋርም ስለ ጌታ እናት ሲናገር ከእነዚህ ከሴቶችና ከማን እናት? ከኢየሱስ እናት ከማርያም። አሁንም የማን እናት ብሎ ነው የሚጀምረው? የኢየሱስ እናት ማርያም። Okay፣ እንመለሳለን። እነዚህን ሁሉ ማሳያችሁ አንድም ቦታ ላይ በነጠላ ጠርቷት አያውቅም። ዮሐንስ ወንጌል 2 በሶስተኛው ቀን በቃና ዘገሊላ ሰርግ ነበር፣ የኢየሱስ እናት በዚያ ነበረች። የትም ቦታ ላይ ተሳስቶ መጽሐፍ ቅዱስ ማለት ነው የጌታ እናት መሆኗን mention ሳያደርግ ያለፈበት ቦታ የለም። ሌላ የመጨረሻ ማስረጃ አንድ እነዚህን ሁሉ እንደ ባህር ማዥጎረጉርላችሁ ማስረጃዎቹ በእጥፍ ስለሆኑ ነው። ሉቃስ ወንጌል ላይ እንሄዳለን። ሉቃስ ወንጌል 43 የጌታዬ እናት ወደ እኔ ትመጣ ዘንድ፣ የማን እናት? የጌታዬ እናት። የትም ቦታ ላይ በነጠላ ተጠርታ አታውቅም ድንግል ማርያም። ስለዚህ አሁን ወደ ጥያቄያችን እንመለሳለን። ወደ ጥያቄያችን እንመለሳለን። በማርቆስ ወንጌል No, no, no።
ጨረስካ? 4 ደቂቃ አለፈ። 4 ደቂቃ ሆነ እኮ።
እንዳትገባ መሀል ላይ።
4 ደቂቃ።
እንዳትገባ እንዳትገባ። ለምን 50 ደቂቃ አላወራም?
ከ32 እኮ ነው የጀመርከው።
ለምን 50 ደቂቃ አላወራም?
እ?
እንዳትገባ መሀል ላይ፣ እንዳትገባ መሀል ላይ።
አሀ፣ እንደዚህ አይነት ውይይትማ የለም የኔ ወንድም፣ ተው እንጂ አትቀልድ።
ና ና ና አሁን ወደ ጥያቄ እንሄዳለን።
ውይይት አይደለ?
አሁን ወደ ጥያቄ እንሄዳለን።
ይኸውልህ ጨረስክ እኮ አሁን አንተ። አይደለም፣ ምንም ጥያቄ የለም።
አሁን ወደ ጥያቄ እንገባለን።
ጨረስክ እኮ አንተም ማውራት የፈለግከውን
ዮሐንስ ዮሐንስ
ፈለገ
አውርተህ ጨረስክ። አይ ልክ አይደላችሁማ።
ዮሐንስ ዮሐንስ
ይኸውልህ ውይይት ነው የያዝነው።
ፈለገ
እኔ ያመንኩትን አቀረብኩ፣ አንተ ያመንከውን አቀረብክ፣
ዮሐንስ ዮሐንስ
ፈለገ ለ mute አታደርገውም?
እንጠያየቃ።
ለ mute አታደርገውም?
ዮሐንስ okay።
እና ደግሞ
ከዚህ በኋላ በጣም ከይቅርታ ጋር baby ቆይ ዝም በል ዝም በል። ዮሐንስ፣ ከይቅርታ ጋር ማንንም የመለማመጥ ግዴታ ያለብን አይመስለኝም። 4 ደቂቃ ሆነ 7 ደቂቃ ሆነ ደቂቃው አይደለም matter እያደረገ ያለው። Matter እያደረገ ያለው በምክንያት የምናወራው በማስረጃ የምናወራው ሀሳብ ነው።
አይ እድል ካልሰጣችሁን ካልተማማርን ታዲያ እናንተ የምትፈልጓቸውን ብቻ የምታወሩት
እሺ እድል አልሰጠንም። ዮሐንስ አሁንም ጣልቃ አትግባ። አሁንም ጣልቃ አትግባ።
እና አሁን
አይደለማ። ልክ አይደላችሁም።
Manner ይኑርህ ወንድሜ።
ውይይት ጠራችሁ አይደለ? ጥያቄ ጠይቁ አላችሁ አይደለ?
ጣልቃ አትግባ።
ጠየቅን።
ጣልቃ አትግባ።
ለምንድን ነው ጥያቄ ስንጠይቅ የማትፈልጉት?
ጣልቃ አትግባ። Mic ን ራስ mute አድርገው ወይ ውረድ ወይ mic ን ራስ mute አድርገው።
እኔ mic ይኸውልህ፣
Mute አድርገው ወይ ደግሞ ውረድ።
ኧረ እኔ እወርዳለሁ። ችግር የለውም፣ ችግር የለውም፣ ችግር የለውም።
በቃ ውረድ፣ ውረድ። እሺ በቃ ውረድ።
እወርዳለሁ፣ እወርዳለሁ።
እግዚአብሔር ያክብርልን። እኛም እንዲሁ እንትን ከምንዝግ በፈቃደኝነት እንደዚህ መውረድ ይሻላል። ይሄ መጨረሻ ሰዓት ላይ ፕሮቴስታንቶች ወንድሞች በጣም ከይቅርታ ጋር ይሄ ትልልቅ ሰዎች የሚሉት ነገር አለ። ልክ በሆነ ሀሳብ ያቀረባችሁት ነገር ማስረጃ እንደሌለው ስታውቁ ስለት እንደነካው ዶሮ ዝም ብሎ መንደፋደፍ እኔ አስፈላጊ ነው ብዬ አላምንም። እና ደቂቃው አይደለም matter እያደረገ ያለው።
ልደታ ቃሉን እየካድክ ነው ማለት ነው።
Mic ሽን mute አድርጊው፣ Mic ሽን mute አድርጊው፣ Mic ሽን mute አድርጊው።
በጣም በቂ ማስረጃ ሰጠህ እኮ። No፣ የተሳሳተ ነገር አታውራ።
ለአንቺ እድል አልሰጠውም። Mic ሽን mute አድርጊው፣ Mic ሽን mute አድርጊው እህቴ እባክሽ Mic ሽን mute አድርጊው፣ Mic ሽን mute አድርጊው።
ውይይት ከሆነ በስርዓት እንወያይ እኮ በሀሰት አትክሰሰን። አረጋለሁ ግን በሀሰት አትክሰሰን።
ዮሐንስ ማለት አንቺ አይደለሽም። Okay፣ አንድነት ከፈለጋችሁ ቀበሌ ሄዳችሁ መፈራረም ትችላላችሁ። እያወሩ ያለው ስለ ዮሐንስ።
ነው። እሺ ሰብለ እባክሽ ሳይፈቀድልሽ mic ሽን አትክፈቺ።
አንድነት ሳይሆን ልደትዬ፣ አንድነት አይደለም እኮ አባት፣ አንድነት ሳይሆን ቃሉን ነው የነገረህ እኮ፣ ቃሉን ነው።
Mic ሽን አትክፈቺ። Mic ሽን አትክፈቺው።
እንዴት ነው ማስረጃ አይደለም የምትለው?
Mic ሽን አትክፈቺው። Mic ሽን አትክፈቺው please። እውቀት አይደለም በነገራችን ላይ ጣልቃ ገብቶ ማውራት፣ please እባክሽ። እና ከእንደገና ያስገባውሽ ምናልባት እንደው በማስረጃ የምታወሪው ነገር ካለ እድል ለመስጠት ያክል ነው እንጂ ለሌላም አይደለም። ስለዚህ እባክሽ mic ሽን mute አድርጊው። ይሄ የአይጥ ምስክሯ ድንቢጥ የሚባል ነገር አለ። ስለ ዮሐንስ ሳወራ እኔ ድንቢጥ ነኝ ብለው የሚያስቡ ሰዎች mic ኣቸውን ከፍቶ መናገር የለባቸውም። በቃ ስለ ዮሐንስ ነው እየተወያየን ያለ ነው፣ ከዮሐንስ ጋር ነው እያረምንም ያለ ነው ዮሐንስን ነው።
ነገ እኔ ስለ ዮሐንስ ሳይሆን ስለ ዮሐንስ ያልከውን አይደለም
Okay mic ሽን mute ላድርገው እኔ ራሴ። እኔ please በጣም ከይቅርታ ጋር ብሶት አልወድም። ሰብለ እና ሌሎች ፕሮቴስታንቶች ወንድሞቼም ብሶት አልወድም። የገባሽው እኛ የሚያስገባንሽ የራስሽን ወክለሽ mic ሽን አትክፈቺ።
ይኸው አልተረዳኸኝም እኮ አሁንም።
አይ አትረጂኝ። No እኔም አልረዳሽ።
ጣልቃ የገባሁበትን ልንገርህ እኮ ነው ያልኩት።
Please mic ሽን Okay እሺ፣ በጌታ ሰላም እታች ውረጂ።
ጣልቃ የገባ
አንቺ አዝናለሁ። እኔ ታች ማስወረድ አልፈልግም። እውነቱን የምነግራችሁ ነገር በአጭሩ እኔ ብሶት አልወድም። Okay የምትገቡ ፕሮቴስታንቶች ወንድሞች ይልቁኑ በማስረጃ ብታወሩ መልካም ነው እና ያስታውቃል። በእውቀት የሚያወሩ ሰዎች ያስታውቃሉ፣ በእውቀት የማያወሩ ሰዎች ያስታውቃሉ። እና ለፕሮቴስታንት ወንድሞች አንድ አንድ ማሳሰቢያ ልናገር። እንደ ዮሐንስ አይነት እና አሁን ደግሞ ገብታ እንደነበረችው እታችን ሰብለ ነው መሰለኝ ስሟ፣ እና እንደዚህ አይነት እህቶች ወንድሞች እባካችሁ ስሜታዊ የሆናችሁ አትግቡ። እባካችሁን በቃ የምናወራው በእውቀት ስለሆነ ቢቻል በእውቀት ብትሞግቱ መልካም ነው። ጣልቃ እየገቡ mic መክፈት አይደለም እናንተ እንደዚህ ነው አካሄዳችሁ ብሎ መጮህ፣ matter የማያደርጉ ነገሮች ላይ ዝም ብሎ መጮህ አስፈላጊ አይደለም እና ስሜት የሆናችሁ አትግቡ። እሺ የምናወራው በእውቀት ነው። እስካሁንም ካያችሁ መዝሙረ ያሬድም እኔም ልደትም ጥያቄዎችን አንስተን ከፕሮቴስታንት ወንድሞች ጋር የምንወያየው በነገራችን ላይ በእውቀት ላይ በተመሰረተ መጽሐፍ ቅዱስ ማስረጃዎች በተጨበጡ ሀሳቦች ላይ ነው እና ከይቅርታ ጋር ብሶት ያላችሁ ሰዎች ብሶተኛ ሆናችሁ ትወጣላችሁ እንጂ በጌታ እውነት ነው የምላችሁ በምንም አይነት እንደው ሀሳብ እንኳን አቅርባችሁ መውጣት አትችሉም። ልክ አሁን ቅድም እንደገባችሁ እህት ማልደራደርበትን ነገር ልንገራችሁ። እኔ ቤት ሁሉንም ሀሳብ ጸጥ ብለን እናዳምጣለን፣ እንታገሳለን። እድል ሳይሰጣችሁ ግን mic ከፍታችሁ የምትናገሩ ሰዎች በሰላም ነው ወደታች የምናስወርዳችሁ። በቃ በሰላም ጭቅጭቅ አያስፈልግም፣ ጸብ አያስፈልግም እና እየተደማመጥን ብናወራ መልካም ነው ለማለት ያክል ነው። ለማንኛውም ለፕሮቴስታንት እህቶች ወንድሞች እድል እንሰጥና እንቀጥላለን። ልደት ማለት የምትፈልገው ነገር ካለ ምናልባት ዮሐንስ ሲያቀርበው የነበረው ሀሳብ ላይ ማለት የምትፈልገው ነገር ካለ ለአንተ እድል ልስጥ።
አንደኛ ለምን moderator እኔ እንዳልሰራ አላውቅም። አይገርምህም?